የተሻለ ነገር ስለመጣ ብላችኋል እና አልፈርድባችሁም። በእውነት ግን እንደምንም ልበዱት፣ አይዟችሁ፣ ጥሩ ነው፣ መልካም ነገር ነው። እግዚአብሔር ተቀብሎታል እንኳን እናንተ፣ እግዚአብሔር ተቀብሎታል እንኳን እናንተ፣ እግዚአብሔር ተቀብሎታል እንኳን እናንተ።
አገልጋዮች በዚህ ጉዳይ ላይ በእውነት የቤተክርስቲያን ልጆች ከሆኑ እንዲህ አይነቱን ዘማሪ ጠርተው ማዘመር የለባቸው።
የነ ኪነ ጥበብ ዝማሬ ጸሎት የሆነው ያረጀ ያፈጀ ስለሆነ ነው አይደል?
ድምፅ ነን ስንል አንድ ሰው እንዳይጠፋ የምትፈልግ ቤተክርስቲያንን እንዴት አድርገን ነው የምንቀበላት? ቤተክርስቲያን እኮ የምትፈልገው አንድ ሰው እንዳይጠፋ ነው። እኛ ደግሞ የቤተክርስቲያን ድምፅ ከሆንን አንድ ሰው እንዳይጠፋ የሚለውን የቤተክርስቲያንን ቋንቋ ምን ማድረግ አለብን? ማስተጋባት አለብን።
ከዛ ብዙዎች ይሄ ነገር ምንድን ነው ማለት ጀመሩ። እኛም ይሄንን ነገር ማጣራት ጀመርን። ከሚገርም ነገር ቀድመን አውርተን ነበር። ይሄ ቪዲዮዎች ሳይለቀቁ በፊት፣ የምርቴና የሉልሰገድ ቪዲዮዎች ሳይለቀቁ በፊት እንደውም እኮ የነ ምርቴና የሉልሰገድ መዝሙር እኮ ይሄን ያህል እኮ እንትን የሚላቸው አይደል፣ ሌሎቹን እንዳየናቸው ማለት ነው።
ሰው እንዲመልስልኝ ምኑ ነው የምናጋልጠው? ሚዲያ ላይ እኮ የወጣ ነገር ነው አይደል እንዴ? አሁን ኢቲአርት ሚዲያ በድብቅ ተሰርቶ ልክ እንደ 1990 እና 91 እንደና አባናቲ በድብቅ ተሰርቶ ምናምን ያወጣ ነው ቢሆን
ይሄንን ጉዳይ በጣም እንዲወራና ትኩረት እንዲስብ ያደረገው ምንድነው? ቦታው ከዚህ በፊት ተሐድሶዎች እንቅስቃሴ ያደርጉበት የነበረ፣ የዛ ፍኖተ ጽድቅ ባለቤት የተሐድሶ እንቅስቃሴን ይደግፍ ስለነበረ
ሲያስተምሩት የኖሩት የፕሮቴስታንት አስተሳሰብ ዝም ብለን ተው ነው ስላሉ እንዴት ነው የሚተው? ዝም ብሎ እንደ ዕቃ ቁጭ ተብሎ ይኬዳል።
ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሷል። ሚዲያው ከዚህ በኋላ የቅድስት ቤተክርስቲያን ሚዲያ ነው፣ ተረከቡኝ የሚል ነገር ምናልባት በአቶ ጸጋዬ ይሄን ነገር ስላጣራንም ተነግሮ ነበር።
ከዛ ግን በጥያቄ ምልክት ነች።
እንመጣበት በደንብ እንመጣለን። እሱ ላይ ግልጽ መሆን ስላለበት ማለት ነው። እኛ እነዚህ አገልጋዮች ላይ እኔ personally አንተም ሊሆን ትችላለህ ሙሉ እምነት አለን። በዚህ አይነት መንገድ ቅድስት ቤተክርስቲያንን ለክፉ ነገርም ሆነ ለምንም ነገር እንደማይሰጡ ማለት ነው።
የኒቅያ ጉባኤን ለመደራደር እድል ያገኙት በዚህ አማካይነት ነው። በዚህ አማካይነት። ስለዚህ ከዚህ በኋላ አርዮሳውያንና ኦርቶዶክሳውያን በቤተክርስቲያን ውስጥ ሆነው ነው የሚታገሉት። እነዛም ጉባኤ ያደርጋሉ፣ እነዚህም ጉባኤ ያደርጋሉ።
እነዚህ ሰዎች ወደ ቤተ ክርስቲያን የመጡት አንድ ቴሌቪዥን ለማስመረቅና ያንን ቴሌቪዥን ላይ ለመስራት በዚያም ቁጭ ብለው ህዝቡን ለመቀሰጥ ህዝቡን ለመውሰድ እንደሆነ በተደጋጋሚ ተነግሯል።
በትልቅ ደረጃ ተሰርቶ ነው መለቀቅ ያለበት። ይሄን document ተሰርቶ በስነ ስርዓቱ ምክረ ሀሳቦች መቅረብ አለባቸው። መብታችን ነው። ሲኖዶስ እንደ ቤተክርስቲያን ልጅነታችን የነገረንም እሱ ነው። እነዚህ ሰዎች ተወግዘዋል ያለው።
ስለዚህ በየአህጉረ ስብከቱ ይሄን ጉዳይ ይሄ አሁን የጀመረው ኮሚቴ ወይም እንቅስቃሴ ታች ድረስ የሚደርስበትን ንቅናቄ መፍጠር ያስፈልጋል።
ተመልሻለሁ ግን በኢየሱስ ነው ማምነው የሚል አንድ ተመልሻለሁ እያለ ከጳጳሳቱ ጋር ሁሌ የሚነሳ ፎቶ የሚያስተላልፈው በቲክቶክ ላይ የሚያሳየው ነገር ግን ብትመለከቱት በጣም ከባድ ነገር ነው እና አቋማችን እንደ አንድ ቤተክርስቲያን ልጅነት አቋማችንን በደንብ መግለጽ።
ፍኖተ ጽድቅ የሚባል ቴሌቪዥን ሊከፈት ነው ኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን ስም። ይሄን ስፖንሰር አደርጋለሁ ያለው ባለሀብት ቃለ ዓዋዲን የከፈተ ነው። ቃለ ዓዋዲ ቴሌቪዥንን ከፍቶ እነሱ ሲሄዱ አሁን ስከፍት የጋበዛቸው በነገራችን ሰውየው ሃይማኖቱ ማለትም የሃይማኖቱ ጉዳይ ሳያቀርቶ ይሁን እነዚህን ሰዎች ነው የጠራው። እነዚህ ከዛ በኋላ አሃ በኦርቶዶክስማ እነሱ አይሆንም ስባል በቃ ተመለሱና ግቡ አይነት ነገር ነው።
ለምንድን ነው ወደ ፍኖተ ጽድቅ አገልግሎት ሲሄዱ ለህዝቡ በዚህ አይነት መንገድ ያልተገለጸው? ስህተቱ እንደዚህ ነበር ተመልሷል የሚለው ነገር ለምንድን ነው ያልተገለጸው? ምናልባት እኛ አይተን ካልሆነ አላቅም። ምናልባት ለሱ ይቅርታ።
የተደበቀ ነገር አገልጋዩን የምናሳጣበት ምናምን ምንም የሰራነው ዝግጅት የለም። ራሳቸው ባለ ሚዲያዎቹ፣ ባለ ተቋሞቹ፣ ባለ አዳራሾቹ ያንን የመሰለ ከቤተክርስቲያን ምንም አይነት ወዝም ሆነ መዓዛ የሌለውን ነገር አውጥተው አደባባይ ላይ አድርገውት ምዕመኑ ማረፍ ይፈልጋል። ለምን ይሄን አንድ ነገር መታሰብ ያስፈልጋል። አንድ እኔ ሰው የሚዘነጋው ነገር ደሴ ላይ ታስታውስ ከሆነ ባለፈውም ብዬዋለሁ። ኃይልህ ብዙ ሲሆን ጠላቶች ዋሹብህ ብሎ በጋሻው ስብከት ሲሰብክ እምባ እያነባ ሲሰብክ ደሴ ላይ ያ ሁሉ ህዝብ እኮ አንድ ላይ ሲያለቅስ ነበር፣ ሲጮህ ነበር። የተደገፈው ህዝብ እኮ ተከትሎት ሄዷል።
ከበሮ መቀመጫ በሆነበት መድረክ ላይ እኮ ነው ሲናገሩ የነበሩት። ለምን እውነት እውነቱን አንናገርም? ይሄ እኮ የወጣ ቪዲዮ እኮ ነው። በገና መደገፊያ የሆነበት ቦታ ላይ እኮ ነው። ያኔ በገና በየክለቡና በየጭፈራ ቤቱ መቀመጫ ሲሆን እኮ ያልተናገረ ሰው የለም እኮ። ብዙ ቦታ ላይ እኮ አስቀርተዋል ያንን ነገር።
ስርዓትና ህግ ሲጣስ ምንም ጎልዳፋ ብንሆን ምንም ኃጢአተኛ ብንሆን ከቤተክርስቲያን ጎን እንቆማለን። እልህ በሚመስል መልኩ የወጡት እንደውም ነገሮች ጭራሽ ከስርዓተ ቤተክርስቲያን ፈር
እሱን ነው ምልክ ያፈነገጡ ማለት ነው። ስህተት ከሆነ ስህተት ነው አይደል? ቪዲዮዎቹ ባይለቀቁስ?
መላእክቱ ቅዱሳኑ ሁሉ የሚያመልኩት ቅዱሳኑ ሁሉ የሚያመልኩ ተመስገን እያሉ። ቸርነቱ በእኛ ላይ ስለበዛ፣
ቸርነቱ በእኛ ላይ ስለበዛ።
መልስ ለመስጠት በሚመስል መልኩ ጭራሽ ስህተትን በትልቅ ስህተት ማለት ነው።
እነ እዩ ጩፋ ቤት ወይም ደግሞ እነ ፓስተር ከሌ ቤት የኪነ ጥበብ መዝሙር ሲዘመር ሰምተዋል። የምንዳይ መዝሙር ሲዘመር ሰምተዋል።
ትክክል ነው በቃ ተቀበሉ አይነት ሀሳብ አይሆንም። እንደዚህ አይነት ሀሳቦች ማለት ነው።
ራስን መከላከል ጦር ሜዳ ነው። ቤተክርስቲያን ላይ ራስን መከላከል የለም።
ሲኖዶሱ እልል ብሎ ስለተቀበላቸው ከሲኖዶስ በላይ ነኝ የምትይ አንቺ ማነሽ? ከሲኖዶስ በላይ ነኝ የምትይ አንቺ ማነሽ? ከሲኖዶስ በላይ የምትሆን ማነህ አንተ?
ፍጹም ቆመን በንጹህ ደም ምላሽ ባይኖርም ከምስጋና ከቶ አንቦዝንም። ቀና በኢትዮጵያ አይቶሻል አምላክሽ።
ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። ሁሌ እንደምንለው ሰላም ከአካባቢ፣ ሰላም ከማህበረሰብ፣ ሰላም ከሀገር ይጀምራል። ስለዚህ ሁላችንም ለሀገራችን ሰላም የበኩላችን አስተዋጽኦ እናድርግ። ኢቲአርቲ ሚዲያዎች ነን። እንግዲህ ዛሬም እንደተለመደው ወቅታዊ ጉዳዮችን አጠናቅረን መረጃዎችን አሰባስበን ይዘን መተናል። በተለይም ከሰሞኑን ባለፈው አንድ ቪዲዮ ለቀን ነበር። ከፍኖተ ጽድቅ የቴሌቪዥን ፕሮግራም ጋር በተያያዘ መረጃዎችን አጋርተናችሁ ነበር። ብዙዎቻችሁ በሱ ቪዲዮ ላይ ብዙ አይነት መረጃዎች እንዳገኛችሁ እንደገና ደግሞ ተጨማሪ መረጃም እንደምትፈልጉ ገልጻችሁ ነበር። እኛም እንግዲህ የተቻለን መረጃዎች ለማሰባሰብ እየሞከርን ነው። ምናልባት በአንድ ክፍል በሁለት ክፍል የሚቋጭ ነገር አይደለም። እጅግ ብዙ ትንሽ የተወሳሰበ ነገርም ስላለው ብዙ ነገሮችን ወደ እናንተ ወደፊት የምናደርስ ይሆናል። ነገር ግን በዚህ ነገር ጠቆም አድርገን ለማለፍ እንፈልጋለን። ይህንን ቪዲዮ ከሰራን በኋላ እንግዲህ ጥሩ ነው ቪዲዮም ያላችሁ አላችሁ፣ እንደገና የራሳችሁን ሀሳብ የሰጣችሁም አላችሁ። እንደገና ማስፈራሪያም አይነት ነገር ብታርፉም ይሻላችኋል፣ እንዲህ ብታደርጉ ይሻላችኋል ያላችሁም አላችሁ። እዛ ቪዲዮ ላይም እንዳልነው እኛ ምን ጊዜ የምንቆመው ከቤተክርስቲያን ጎን ነው። ኢቲአርቲ ሚዲያ እስካሁን 2 ዓመቱ ሙሉ ስንሰራ ከቤተክርስቲያን ጎን ቆመን ነው እየሰራን ያለ ነው። ምናልባት አገልግሎታችንን የምታውቁ ይሄንን ትረዱናላችሁ ብዬ አስባለሁ። ምናልባት እስቲ ዛሬ በሰፊው ይሄንን ነገር እንዳሳለን። እንግዲህ ከአጠገቤ እኔ ምን ያህል በንቲ በተጨማሪ መምህር ግሩም ከበደ የንቡ ሚካኤል ወይ ደግሞ የበሻሌ ንቡ ቅዱስ ሚካኤል ስብከተ ወንጌል መምህር ኃላፊ ነው። እንግዲህ ከእሱ ጋር ጥቂት ቆይታ እናደርጋለን ማለት ነው። አብራችሁን ቆዩ። ተመልሰናል። እንግዲህ ውድ ተመልካቾቻችን መምህር እንኳን ደህና መጣ።
እንኳን ደህና ቆየ።
እንግዲህ በጣም ይህንን ቪዲዮ ለመስራት ትንሽ ድካም ነገርም ያው ይስተዋልብናል። ምናልባት ትንሽ ከደከምን ተመልካቾቻችን ይረዱናል ብለን እናስባለን። ምናልባት ከከተማ ወጥተን ነበር። ሰሞኑን በዲላ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን የነበረውን ጉባኤ ወደዛ ለማስተላለፍ ሙሉ almost ሙሉ ማለት ይቻላል የኢቲአርቲ ሚዲያ አባሎች ወደዛ ሄደን ነበር። ከዛ እንደመጣን ነው ይሄ ነገር መዋል ማደር ስለሌለበት ይህንን መረጃውን እናንተ ያቀበል ነውና መምህር እንደው የባለፈው ቪዲዮ አይተከዋል፣ የብዙዎቹንም ምላሽ አይተሃልና ምን አስተዋልክ? እስቲ መጀመሪያ ከሱን ጀምር።
ተመልካቾቻችን እንዴት ከረማችሁ? እንግዲህ ጥሩ ነገር ነው እያየን ያለ ነው። እኔ ያስተዋልኩት ኦርቶዶክሳውያን ከአገልጋዩ ከቤተክርስቲያን ሰው ባልተናነሰ መንገድ ስለ ቤተክርስቲያኑ እንደሚረዳ፣ እንደሚያውቅ፣ እንደሚቆጨው፣ እንደሚያንገበግበው በዛ መጠን ተረድቻለሁ። ጥቂት ሰዎች ደግሞ ያው ቅድም እንዳልከው በስልካችን በእጅ ስልካችን ላይም የደወሉ አሉ። Screenshot አድርገን አላስቀመጥንም ቁጥራቸውን። ያው ማስፈራሪያ ቢጤ እኔ አንድ ሰው ደርሶኛል ማስፈራሪያ፣ ያው ምንም ማለት አይደለም። ግን ያው የተረዳሁት ምንድነው ኦርቶዶክሳውያኑ በጣም ቤተክርስቲያናቸውን እንደሚወዱ የቤተክርስቲያናቸውን መዓዛ፣ ቀኖናዋን፣ ስርዓቷን፣ ዶግሟን እንደሚያውቁ ተገንዝቤያለሁ። በዚህ ምክንያቱም ከ90% እና ከ95% በላይ feedback ኡን ወይም ደግሞ የተሰጠንን ግብረ መልስ ስናየው በቃ የሚያብራራልን ሰው አተን ነበረ፣ የሚነግረን ሰው አተን ነበር፣ አየር ላይ ነበርን፣ የሚያሳርፈን ሰው እንፈልግ ነበር። ስለዚህ እረፍት እንድናገኝ ያደረጋችሁን የሚለው ሰው ይበዛል እና ከቪዲዮ መሰራት በኋላ ያየሁት ይህንን ነው። የኦርቶዶክሳውያንን ለቤቱ ያላቸውን ጥብዓት ተመልክቻለሁና ቆንጆ ነበር።
አዎ፣ እስቲ በኋላ ላይ ትንሽ ዳሰስ የምናደርጋቸው ነገሮች ይኖራሉ።
ምናልባት ይሄንን ስል ግን በአንጻራዊ ደግሞ በግራ በኩል ደግሞ የተሰለፉ ሰዎች የሉም ማለት አይደለም። በኋላ ላይ ስላልከ ነው እናነሳቸዋለን። የምናነሳቸው በሰዓቱ ስንደርስ
እናነሳቸዋለን። ምናልባት ቪዲዮንም በሌላ አይነት መልክ በተለይ ለአገልጋዮች በማድረስና እኛን ከአገልጋዮች ጋርም ያለንን ቀረቤታም ለማጥፋት የተሰሩ ስራዎች አሉ። እግዚአብሔር ይመስገን ያው ስራዎቻችንን ስለሚያውቁ በዛ ልክ አልሆነላቸውም። እሱን ደግሞ የምናየው ይሆናል። እንደው እስቲ መጀመሪያ ስንጀምር ይሄንን ቪዲዮ ማህበራዊ ሚዲያ ላይ እንደዚህ አይነት ነገሮች መዘወተር ጀመሩ። ከፍኖተ ጽድቅ ጋር በተያያዘ ምንድነው የሚሉ፣ እኛም የቤተክርስቲያን ልሳን ነን፣ ስለ ቤተክርስቲያን እንናገራለን፣ ስለ ቅዱስ ቤተክርስቲያን ሁሌ እናወራለን ብለን ስንናገር ይሄንንም ያማከለ ነው እና ዝም ብለን ዜና ማቅረብ ብቻ አይደለም፣ ወቅታዊ ጉዳዮች ላይ መረጃዎችን እናደርሳለን። እና እስቲ የሰራንበት ዓላማ ምን ነበር መጀመሪያ?
እንግዲህ ምናልባት ዛሬ ደግሞ በደንብ ግልጽ ማድረግ ያለብን ይመስለኛል ይሄንን። ምክንያቱም አንዳንዶቹ በሀሳብ መስጫ ሳጥን ውስጥ እየሰጡ ያለው ሀሳብ ከቤተክርስቲያን ይልቅ ራሳችንን አስቀድመን ወይም ደግሞ ያው በግልጽ ቋንቋ፣ እንደውም ቋንቋው ምንድነው የሚለው፣ የዩቲዩብ subscribe እና እንትን ለማግኘት የሚል ሀሳብ ያነሱ ሰዎች አሉ። አንዳንድ ጊዜ እንዲህ አይነት ሀሳቦች ሲመጡ እኛ አንደነግጥም። ለምንድነው ማንደነግጠው ሲባል ሰዎች ገብተው የማይደርሱባቸው ቦታዎች ድረስ ተኬዶ የቤተክርስቲያንን አገልግሎት መድረስ የቻልንባቸው አጋጣሚዎች አሉ። ለቤተክርስቲያን ያለምንም ዋጋ ወይም ደግሞ ምንም ዋጋ ሳንጠይቅና ሳንቀበል በነፃ እስከዚህ ሰዓት ድረስ የሰራንባቸው በርካታ ስራዎች አሉ። ስለዚህ ከቤተክርስቲያን ብንፈልግ ኖሮ እያንዳንዷን አገልግሎት ዋጋ እናወጣለት ነበር። ስለዚህ ይሄንን ማስቀመጥ ይቻላል። እኛ ራሳችንን ስለምናውቅ ለሚባለው ነገር አንደነግጥም። ግን ዓላማው ምንድን ነው? ዓላማው ከቤተ ክርስቲያን ጎን መቆም፣ ሌላ ነገር የለውም። ቅድም ያልከው ነጥብ ላይ በኋላ እንመጣለን። ከቤተ ክርስቲያን ጎን መቆም ነው፣ ሌላ ዓላማ የለውም። ለምሳሌ ዛሬ አሁን በዚህ ሰሞን 41ኛው ሰበካ መንፈሳዊ ጉባኤ ለቅዱስ ሲኖዶስ ቅድመ ዝግጅት በዚህ ሰሞን ስብሰባው ተጀምሯል። ስለዚህ የተጀመረውን ትላንትና ተጀምሯል። እኛ በመጣን ሰዓት ነው የተጀመረው። ስለዚህ 41ኛው መንፈሳዊ ሰበካ ጉባኤ ላይ ያለውን መረጃ ለኦርቶዶክሳውያን እንደምናቀርብ ሁሉ በዜና ለምንድነው የምናቀርበው? የቤተክርስቲያናችን ጉዳይ ስለሆነ ነው። ቤተክርስቲያናችን ላይ ደግሞ ጦር ሲቀሰር፣ መናፍቃን መጥተው መዓዛዋን ሊያጠፉ ሲሞክሩ፣ የቤተክርስቲያንን ስርዓት የቤተክርስቲያንን ቅጥር ሊንዱ ሲሞክሩ ደግሞ በዛም ጉዳይ ላይ ተነስተን ይሄ አይደለም እንላለን። ስለዚህ የምንሰራው ወይም የሰራንበት ዓላማ ቤተክርስቲያንና ቤተክርስቲያንን ማዕከል ያደረገ ነው። ግለሰብንም ማዕከል ያደረገ አይደለም፣ ተቋምንም ማዕከል ያደረገ አይደለም። ምክንያቱም የቤተክርስቲያን ድምፅ ነን ስንል አንድ ሰው እንዳይጠፋ የምትፈልግ ቤተክርስቲያንን እንዴት አድርገን ነው የምንቀበላት? ቤተክርስቲያን እኮ የምትፈልገው አንድ ሰው እንዳይጠፋ ነው። እኛ ደግሞ የቤተክርስቲያን ድምፅ ከሆንን አንድ ሰው እንዳይጠፋ የሚለውን የቤተክርስቲያንን ቋንቋ ምን ማድረግ አለብን? ማስተጋባት አለብን። ስለዚህ ሰው እንዲጠፋ አንፈልግምና የተሰራበት ዓላማ ቤተክርስቲያን ቅጥሯ እንዲከበር፣ ልጆቿ ከእውነተኛው በረት እንዳይወጡ፣ በጎቿ በትክክለኛ እረኞች ስር እንዲሆኑ፣ የቤተክርስቲያን ያልሆነ መዓዛና የቤተክርስቲያን ያልሆነ ሽታ እንዳያሸቱ፣ ድምፅ እንዳይሰሙ፣ ቤተክርስቲያንን የሚንድ ነገር ሲመጣ ከዛ አንጻር ያንን ቅጥር ለመጠበቅ እንደ ቤተክርስቲያን ልጅነታችን የሚመለከተውን ያክል፣ የምንችለውን ያክል፣ እግዚአብሔር የፈቀደልን ያክል ለመስራት አስበን ነው የሰራነው እንጂ ሌላ ማዕከል ያደረገ ዓላማ የለውም።
ምናልባት ምንም ግልጽ ነው የተናገርከው ነገር ከቤተክርስቲያን ጎን በመቆም ነው። እንግዲህ መጀመሪያ ይሄ ጉዳይ ሲጀምር የወንድማችን የዲያቆን ልዑልሰገድ ዝማሬ የሆነ ቋንቋዬ ነሽና የዘማሪ እህታችን ምርትነሽ ጥላሁን ክብር ባለኝና ለማርያም የሚል ዝማሬ ተለቀቁ። ሲለቀቁ የለመድነው ነገር የቅዱስ ቤተክርስቲያን ይሄ አለ አይደል፣ ቅዱስ ቤተክርስቲያን ውስጥ የምናገኛቸው አይነት ዝማሬዎች ስላልነበሩ፣ የመሳሪያዎቹ ብዛት፣ እዛ ጋር የሰማናቸው ነገሮች ጥሩ ስላልነበሩ ይሄ ነገር ሚዲያ ላይ ተዘወተረ። እንደገና ደግሞ ይሄንን ነገር ለማባባስም በተለይ በአንዳንድ በኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስር በሌሉ ሰዎችም ይሄ ነገር መሰራጨት ጀመረ። ከዛ ብዙዎች ይሄ ነገር ምንድን ነው ማለት ጀመሩ። እኛም ይሄንን ነገር ማጣራት ጀመርን። ከሚገርም ነገር ቀድመን አውርተን ነበር። ይሄ ቪዲዮዎች ሳይለቀቁ በፊት፣ የምርቴና የልዑልሰገድ ቪዲዮዎች ሳይለቀቁ በፊት እንደውም እኮ የነ ምርቴና የሉልሰገድ መዝሙር እኮ ይሄን ያህል እኮ እንትን የሚላቸው አይደል፣ ሌሎቹን እንዳየናቸው ማለት ነው። መረጃዎችን እያሰባሰብን ነበር። ምናልባት አሁን አንድ የምንለቃቸው ቪዲዮዎች አሉ። ከዚህ በፊት ከ10 ወር በፊት የሰራነው ቪዲዮ ማለት ነው። ይሄ ነገር ሲደረግ ብዙዎች ተደናገጡ። ለምንድን ነው አሉ። በተለይ ምርቴ ከዚህ በፊት ደግሞ ይቅርታ ጠይቃም ስለተመለሰች ነገሩ ወደ እሷ ከፋ። ከዛ ይሄን ነገር ለማጣራት ሉሌጋም ደውለን እሱም በጣም በዚህ ነገር ግራ እንደተጋባ፣ እኔ ሁሌም የማገለግለውን አገልግሎት ነው ያገለገልኩት እዛ ቦታ ላይ በሚል ምላሽ ሰጠን። ምርቴም እንደዛው። ነገር ግን ይህንን ጉዳይ በጣም እንዲወራና ትኩረት እንዲስብ ያደረገው ምንድነው? ቦታው ከዚህ በፊት ተሐድሶዎች እንቅስቃሴ ያደርጉበት የነበረ፣ የዛ ፍኖተ ጽድቅ ባለቤት የተሐድሶ እንቅስቃሴን ይደግፍ ስለነበረ ይሄ ነገር ገነነ። ምንድነው ከጀርባ ያለው ነገር የሚባል ነገር መጣ። እኛም ቪዲዮዎች ሰራን፣ እጃችን ላይ የነበሩ ማስረጃዎችን አቀረብን። ይሄንን ስናደርግ በነገራችን ላይ ሉልሰገድና ምርቴ ብቻ አይደለም የሄዱት፣ ብዙዎች አገልጋይ ሄደዋል እዛ ጋር። እነዛ አገልጋይ ሲሄዱ ከዚህ መረጃዎችን ስናሰባስብ እንደሰማው እንግዲህ አብረንም ብዙ ነገሮችን ስላጣራን ብዙ ሊቃነ ጳጳሳት ሄደዋል ቦታው ላይ፣ እጅግ ብዙ መምህራን ሄደዋል። ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሰዋል። ሚዲያው ከዚህ በኋላ የቅድስት ቤተክርስቲያን ሚዲያ ነው ተረከቡኝ የሚል ነገር ምናልባት በአቶ ጸጋዬ ይሄን ነገር ስላጣራንም ተነግሮ ነበር።
ከዛ ግን በጥያቄ ምልክት ነች።
እንመጣበት በደንብ እንመጣለን፣ እሱ ላይ ግልጽ መሆን ስላለበት ማለት ነው። ከዛ በኋላ የቤተክርስቲያን ከሆነ እነዚህ አገልጋዮች ሄደው አገልግለዋል። እኛ እነዚህ አገልጋዮች ላይ እኔ personally አንተም ሊሆን ትችላለህ ሙሉ እምነት አለን። በዚህ አይነት መንገድ ቅድስት ቤተክርስቲያንን ለክፉ ነገርም ሆነ ለምንም ነገር እንደማይሰጡ ማለት ነው። እኛም ደግሞ ምናልባት ዲላ የነበረው ጉባኤ ለዚህ ማስረጃ ነው። ብዙዎች አገልጋዮች፣ ብዙዎች አንዳንድ ግለሰቦች እኛና አገልጋዮችን ለማጋጨት እንደሞከሩት ነገር ቢሆን ኖሮ እኛ ዲላ አንጓዝም ነበር። እነ ምርቴ፣ እነ ሄኖክ ኃይሌ፣ እንደገና ደግሞ እነ ጳውሎስ መልካ ስላሴ በነበሩበት ጉባኤ ላይ አንገኝም ነበር። ለምን? እንደተወራው ነገር ቢሆን ኖሮ ማለት ነው። እኛ ግን እዛ ሄደን አገለገልን። ጥሩ ቆይታ ነበር የነበረን። ከዛ በኋላ ይህንን ነገር እንድንሰራ የፈቀድነው የዛ ምላሽ ሳይሆን እጃችን ላይ ያሉ ማስረጃዎችን ማውጣት ስላለብን ነው። ቪዲዮዎች ከዛ በኋላ ተሰሩ። ነገሮች ለካ ከስር ብዙ አይነት ቅርጽ አላቸው። በፊት በፍኖተ ጽድቅ ላይ ይሄ አዎንታዊ ጎንና አሉታዊ ጎን የነበራቸው ሰዎችም አሁን ጥያቄ ውስጥ ገብተዋል። ለምንድን ነው የገቡት? እስቲ ወደዛ ከመሄዴ በፊት ለምንድን ነው የገቡት ከመሄዴ በፊት
አገልጋዮቹ ላይ ያለውን ብናይ ጥሩ ነው።
አዎ፣ ህዳር 8 2014 ዓመተ ምህረት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሚያገለግሉ አገልጋዮች አንድ መድረክ ላይ ይጠራሉ። ይሄ መድረክ ምንድነው? የታድሶ እንቅስቃሴ እጅግ በጣም ውስጥ ለውስጥ እየሰፋ ነው። የታድሶ እንቅስቃሴ ውስጥ ለውስጥ በጣም እየተሰራጨ ነው። ስለዚህ ምዕመኑ ከነዚህ ሰዎች ራሳቸውን እንዲጠብቁ ማስረጃዎችን፣ መረጃዎችን በተለያየ መንገድ ማሰራጨት አለብን። በምን? በ PDF በኩል ተዘጋጅቶ በ PowerPoint፣ በ EOTC፣ በ MK እና በማህበራዊ ሚዲያዎች መነገር አለበት የሚል መርሃ ግብር ይካሄዳል። በዚህ መርሃ ግብር ላይ ከሚዲያዎች እኛ ተገኝተናል። ይሄ እንግዲህ የተጫነ ነው። ምናልባት November 21 የተጫነ ቪዲዮ ገብታችሁ ማየት ትችላላችሁ። አሁን ቪዲዮን ለቅላችኋለን። ትላልቅ የቤተክርስቲያን ዘማሪያን ከማህበረ ቅዱሳን እነ መምህር ያረጋል፣ እነ መምህር አብይ፣ እንደገና ደግሞ ሌሎችም የቤተክርስቲያን መምህራን ቦታው ላይ ተገኝተው የራሳቸውን ሀሳብ ሰጥተዋል። በዛ ላይ ከሚገርም ነገር ስለ ፍኖተ ጽድቅ ቴሌቪዥንም ተነስቷል። በማን? በእነዚህ በአገልጋዮቻችን ማለት ነው። እስቲ ይሄንን ቪዲዮ ተከታትለን እንመለስና እውነት አገልጋዮች ጋር የነበረውን ነገር በዝርዝር እንመለከታለን። ውድ ተመልካዮቻችን ይሄንን ቪዲዮ ህዳር 08 2014 ዓ.ም የተቀረጸ ቪዲዮ ነው፣ የተጫነ ቪዲዮ ነው። በዚህ ሰዓት ላይ በጣም ወሳኝና ተገቢ ነው ብለን ስላሰብን ይሄን ቪዲዮ አቅርበንላችኋል። ተከታትለን እንመለስ።
ሲያስተምሩት የኖሩት የፕሮቴስታንት አስተሳሰብ ዝም ብለን ተው ነው ስላሉ እንዴት ነው የሚተው? እንደ ዝም ብሎ እንደ ዕቃ ቁጭ ተብሎ ይኬዳል። ዕቃ እንኳን እኮ form አለው አይደል? መውጫ መግቢያ ዝም ብሎ እንኳን አስተሳሰብ። ያ ነው ትልቁ ችግር። እኛ ጋር ትምህርት በእውነቱ ተገቢ ቦታ ስለማግኘቱ እግዚአብሔር ነው የሚያውቀው። ዋጋ እየከፈልንም ያለ ነው በዛ። ስለዚህ አንዱ በጣም መሰረታዊ የሆነ በደንብ በእውነቱ የታሰበበት ሁሉ ነገሩ ከመነሻው እስከ መድረሻው ስልጠና በጣም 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 አስፈላጊ ነገር ነው። የኒቅያ ጉባኤን ለመደራደር እድል ያገኙት በዚህ አማካይነት ነው። በዚህ አማካይነት። ስለዚህ ከዚህ በኋላ አርዮሳውያንና ኦርቶዶክሳውያን በቤተክርስቲያን ውስጥ ሆነው ነው የሚታገሉት። እነዛም ጉባኤ ያደርጋሉ፣ እነዚህም ጉባኤ ያደርጋሉ።
እነዚህ ሰዎች ወደ ቤተ ክርስቲያን የመጡት አንድ ቴሌቪዥን ለማስመረቅና ያንን ቴሌቪዥን ላይ ለመስራት በዚያም ቁጭ ብለው ህዝቡን ለመቀሰጥ ህዝቡን ለመውሰድ እንደሆነ በተደጋጋሚ ተነግሯል።
በትልቅ ደረጃ ተሰርቶ ነው መለቀቅ ያለበት። ይሄን document ተሰርቶ በስነ ስርዓቱ ምክረ ሀሳቦች መቅረብ አለባቸው። መብታችን ነው። ሲኖዶስ እንደ ቤተክርስቲያን ልጅነታችን የነገረንም እሱ ነው። እነዚህ ሰዎች ተወግዘዋል ያለው።
ስለዚህ በየአህጉረ ስብከቱ ይህን ጉዳይ ይሄ አሁን የጀመረው ኮሚቴ ወይም እንቅስቃሴ ታች ድረስ የሚደርስበትን ንቅናቄ መፍጠር ያስፈልጋል።
ይህንን ባላደረግን አሁንም እኮ ያለነው ቀድሞ የምንጣላ ሰዎች፣ ቀድሞ የምንያያዝ ሰዎች ነው ያለነው። የተለየ ሰው አልተጠራም። እዚህ ጋር ማነው ነገ የሚቆምልን?
ተመልሻለሁ ግን በኢየሱስ ነው ማምነው የሚል አንድ ተመልሻለሁ እያለ ከጳጳሳቱ ጋር ሁሌ የሚነሳ ፎቶ የሚያስተላልፈው በቲክቶክ ላይ የሚያሳየው ነገር ግን ብትመለከቱት በጣም ከባድ ነገር ነው እና አቋማችን እንደ አንድ ቤተክርስቲያን ልጅነት አቋማችንን በደንብ መግለጽ።
ይህ እንቅስቃሴ ደግሞ ሰው በጣም በትኩረት የሚከታተለው social ቲክቶክ የሚባል አለ። ቀድሞ ወንድማችን የገለጸው ሰው በጣም እየተጠቀመበት ያለ ነገር ስለሆነ በዛ መንገድ እኛም የምናስተምርበት ነገር ቢኖር።
ፍኖተ ጽድቅ የሚባል ቴሌቪዥን ሊከፈት ነው ኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን ስም። ይሄን ስፖንሰር አደርጋለሁ ያለው ባለሀብት ቃለ ዓዋዲን የከፈተ ነው። ቃለ ዓዋዲ ቴሌቪዥንን ከፍቶ እነሱ ሲሄዱ አሁን ስከፍት የጋበዛቸው፣ በነገራችን ሰውየው ሃይማኖቱ ማለትም የሃይማኖቱ ጉዳይ ሳያቀርቶ ይሁን እነዚህ ሰዎች ነው የጠራው። እነዚህ ከዛ በኋላ አሃ በኦርቶዶክስማ እነሱ አይሆንም ስባል በቃ ተመለሱና ግቡ አይነት ነገር ነው።
ጉባኤ ነቢያትን ጉባኤ ሐዋርያትን እንድባርክ ጉባኤያችን እንድትባርክልን ሀገራችን ኢትዮጵያን በጽኑ ሰላም ሕዝቧን በፍቅር በአንድነት እንድታጸናልን ቅዱስ ስምህን እየጠራን እንማጸንሃለን። አቡነ ዘበሰማያት።
ተመልሰናል። እንግዲህ ቪዲዮ እንዳያችሁት ነው። እዚህ ላይ እንግዲህ ብዙ አገልጋዮች ፍኖተ ጽድቅ ላይም አሁንም ሄደው አገልግሎት ሰጥተዋል። እንግዲህ ያገለገሉበት የሄዱበት የራሳቸው ምክንያት አለ። ደስ የሚለው አንዳንድ አገልጋዮች መምህር የራሳቸውን ሀሳብ የሄዱበትን መንገድ እየገለጹ ነው። እሱም በኋላ እናያለን። እንግዲህ እዚህ ቪዲዮ ላይ እንደምታየው ቤተክርስቲያን አገልጋዮች ናቸው የተሰበሰቡት። ለቤተክርስቲያን ቀና ነገር በማሰብ ከዚህ በፊት የነበረውን የታድሶ እንቅስቃሴ ስላስፈራቸው አሁንም ይሄ ነገር እንዳይደገም ባለፈው ብለናል። ከሐረር እስከ ስላሴ እንደገና ደግሞ ከመቀሌው ኮሌጅ እስከ አዲስ አበባ ሁሉም ኮሌጅ ላይ በጣም ትልቅ መረብ ተዘርግቶ ነበር። ከዛ በኋላ እንግዲህ በነ መምህር ታደሰ ወርቁ በነ አባይነህ ካሴ በጣም ብርቱ እንቅስቃሴ፣ ሌሎችም መምህራኖች አሉ። ይሄ ነገር እየተጋለጠ እየተጋለጠ መጣና አሁን ላይ የምናየው ነገር ተፈጠረ። እነዚህም መምህራንና እነዚህም ዘማሪያን ለቤተክርስቲያን ቀና ነገር በማሰብ ነው ያን ነገር ያደረጉት። ይሄ ነገር ሲደረግ ሚዲያ ተጠርቷል። በዕለቱ እኛና ቋንቋዬነሽ ይመስለኛል ሚዲያ ተገኝተናል። እኛ በዕለቱም ቀርጸን ይሄን ነገር ለቀነዋል። ምናልባት ቪዲዮንም November 21 2021 በሚለው ማግኘት ትችላላችሁ። ይሄ የታድሶ እንቅስቃሴ ስላስፈራቸው ነው። በዛ ውስጥ ፍኖተ ጽድቅ አንዱ ነው ሲያነሱ እንደነበረ ማለት ነው። ምንም የምናየው ቪዲዮ ነውና ለምንድን ነው ወደ ፍኖተ ጽድቅ አገልግሎት ሲሄዱ ለህዝቡ በዚህ አይነት መንገድ ያልተገለጸው? ስህተቱ እንደዚህ ነበር ተመልሷል የሚለው ነገር ለምንድን ነው ያልተገለጸው? ምናልባት እኛ አይተን ካልሆነ አላቅም። ምናልባት ለሱ ይቅርታ አይተህ ከሆነ ምን ያላቅም።
እኔ አላየሁም። እምነትም የተጣለ አይመስለኝም።
አዎ፣ አንደኛ ይሄ ጥያቄ ያጭራል። ሁለተኛ ይሄንን ስንሰራ እኛ አገልጋዮችን አንስተን እንደዚህ እንደዚህ የማድረግ ጉዳይም አይደለም። እሱ ላይ በደንብ አስምረን መናገር እንፈልጋለን። አሁንም በእነዚህ አገልጋዮች ማንም የቀረ እኮ አገልጋይ የለም እኮ፣ almost ሁሉም አገልጋይ እኮ እዛ ሄዶ እኮ አመስግኗል፣ አገልግሏል አይደል? በእነዚህ አገልጋይ ፊት በእነዚህ አገልጋይ cover ምንድነው ከጀርባ ያለው? እሱ ነው ትልቁ ነጥብ ማለት ነው። ትክክለኛ ከሆነ ባለፈው ብለናል፣ ትክክለኝነቱን መጥቶ የሚያስረዳን አካል ካለ ያስረዳን። እሱን ደግሞ ለመጠየቅም ብዙ እንቅስቃሴዎችን አድርገናል። ፈቃደኛ አይሆንም፣ አብዛኞቹ አልሆኑልንም፣ የራሳቸው ምክንያት ይሆናልና እስቲ በእነዚህ ቪዲዮና በአገልጋዮቹ ዙሪያ ሀሳቦችን እናንሳ መምህር።
መልካም ነው። እኔ አሁን በተለይ አሁን እያነሳን ያለነው አጀንዳ መልክ እየተሰጠው ያለው አካሄድ ወይም መልኩ ቅድም እንዳልነው የኢቲአርቲ ሚዲያን ከአገልጋዮች ጋር አገልጋዮችን አውጥቶ ለበላተኛ ሰጠ አይነት አካሄድ የተካሄደበት ምክንያት እኔ በሁለት መንገድ አየዋለሁ። አንደኛ ከዚህ አካል በአንድም በሌላ መንገድ የራሳቸውን ነገር ያገኙ በስጋ የተጠቀሙ ሰዎች ናቸው ብዬ አስባለሁ። ሁለተኛው ይህን ግርግር የሚፈልጉ አካላት አሉ። የተሃድሶን እንቅስቃሴ በአሁኑ ሰዓት በስውርም ይሁን በግልጥ እያካሄዱ ያሉ ሰዎች ይሄን ይፈልጉታል።
ኦርቶዶክሳውያን እርስ በርስ እንዳይተማመን፣ እርስ በርስ እንዲነጣጠል፣ እከሌ እከሌን እንዲያደርገው፣ እከሌ እከሌን አጋለጠው። አሁን እዚህ ጋር የማጋለጥ ጉዳይ አይደለም። ምኑ ነው የምናጋለጠው? እኔ ያልገባኝ ነገር ምንድን ነው? ሰው እንዲመልስልኝ ምኑ ነው የምናጋለጠው? ሚዲያ ላይ እኮ የወጣ ነገር ነው አይደል እንዴ? አሁን ኢቲአርት ሚዲያ በድብቅ ተሰርቶ ልክ እንደ 1990 እና 91 እንደነ አባናቲ በድብቅ ተሰርቶ ምናምን ያወጣ ነው ቢሆን ሳይመከሩ ሳይገሰጹ ቅዱስ ሲኖዶስ ሳይመክራቸው እንደው የሚመለሱ እንኳን ቢሆን በውስጥ ሳይመለሱ አደባባይ ላይ ወጥቶ ገመናችንን አዝረከረከው ሊባል ይችል ይሆናል። አሁን እኛ ያወጣ ነው እኮ ምንድነው ይሄ የተለቀቀው ነገር ቤተክርስቲያን ቤተክርስቲያን አይልም ነው ያልነው እንጂ አውጥተን የተደበቀ ነገር አገልጋዩን የምናሳጣበት ምናምን ምንም የሰራነው ዝግጅት የለም። ራሳቸው ባለ ሚዲያዎቹ፣ ባለ ተቋሞቹ፣ ባለ አዳራሾቹ ያንን የመሰለ ከቤተክርስቲያን ምንም አይነት ወዝም ሆነ መዓዛ የሌለውን ነገር አውጥተው አደባባይ ላይ አድርገውት ኢቲአርት እንዲያደረገ ብሎ መወራቱ በራሱ ምን ያህል ለቤተክርስቲያን የማይቆም ሰው እንዳለ ነው እኔ የማስበው። ለቤተክርስቲያን የምንቆም ከሆነ አደባባይ ላይ የወጣ ነገር ነው። እኛ ያወጣነው አደባባይ ላይ የወጣው ነገር ስንሰማው፣ ስናየው፣ ስናሸተው፣ ስንዳስሰው ኦርቶዶክስ ኦርቶዶክስ አይልም፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይልም። ስለዚህ ምንድን ነው ያደረግነው እኛ? ይሄ ነገር ወዴት እየሄደ ነው እንጂ አገልጋይ ከሌ እዛ ለምን ሄደ እዚህ ደግሞ ማን ነው? ሁሉም ሰው እኮ በግሉ እንኳን አይደለም በእንዲህ አይነት ቤተክርስቲያን በመንፈሳዊ አገልግሎት በስጋችን ስንት ነገር ስንሰራ ነው ምንውለው። ይሄን እያልን አይደለም እኛ መታረም አለባቸው። እኔ አሁን በደንብ ልብ ሊባል የሚገባው በአንድም በሌላ መንገድ የሄዱ አገልጋዮች ለምንድን ነው ወጥተው ይሄ ነው በእንዲህ አይነት መንገድ ነው አባቶቻችን ከበላይ ያሉ ቅዱስ ቤተክርስቲያን የሚጠብቁ የሚመሩ ሰዎች የሚመሩ አባቶቻችን መፍትሄ የሚሉትን ነገር እስኪያስቀምጡ ድረስ ምዕመኑ ማረፍ ይፈልጋል። ለምን ይሄን አንድ ነገር መታሰብ ያስፈልጋል። አንድ እኔ ሰው የሚዘነጋው ነገር ደሴ ላይ ታስታውስ ከሆነ ባለፈውም ብየዋለሁ። ኃይልህ ብዙ ሲሆን ጠላቶች ዋሹብህ ብሎ በጋሻው ስብከት ሲሰብክ እምባ እያነባ ሲሰብክ ደሴ ላይ ያ ሁሉ ህዝብ እኮ አንድ ላይ ሲያለቅስ ነበር፣ ሲጮህ ነበር። የተደገፈው ህዝብ እኮ ተከትሎት ሄዷል። የተወሰነ ሰው አይደል ይዘው ወጥቷል እኮ። ሩቅ አንሂድ፣ ሚስቶቻቸውን ቀይረዋል እኮ። አንድ ነፍስ አይደለች እንዴ የመናፍቁ ሚስት? ሚስቶቻቸውን ልጆቻቸውን ቀይረው ማተባቸውን አስበጥሰው ከሃይማኖት አስወጥተዋል። ያ ሁሉ ህዝብ ደሴ ላይ ተደግፎት በጋሻው ሲሰብክ አብሮ ሲያለቅስ ነበር። እኛ እያልን ያለነው ቤተ ክርስቲያንን ጎን ያድርጉ ወይም ነው ቤተክርስቲያንን ማዕከል ያድርጉና ወጥተው ይሄድ ነው እንዲህ ስለተባለ ነው፣ የቤተክርስቲያን ልጅ ነው ተመልሷል፣ በአደባባይ ይቅርታ ጠይቋል። ስለዚህ ኑ የቤተክርስቲያን መዓዛን እንዲሸት አድርጉ ተብለን ነው ይሄድ ነው። ከሆነ በኋላ ግን የተፈጠረውን ያየነው ነገር ልክ አይደለም፣ እኛም ከዚህ በኋላ ያለውን ነገር እናስተካክላለን ቢሉ እኛ ምን ያስለፋናል? ምን ዓላማ አለን እኛ? ሌላ ምንም ዓላማ የለንም እኮ። ቤተክርስቲያንን በዘመናችን መጠበቅ ነው። አንድ ሌባ ሲሰርቅ አይተህ ዝም ብለህ የምትሄድ ከሆነ አንተም ሌባ ነህ፣ ሌባ ነህ በቤተክርስቲያን ስርዓት መሰረት። ምክንያቱም የሰረቀው ሌባ በዓይንህ አይተዋላ የሰው የሱ ያለው ነገር ሲወስድ፣ ስለዚህ ተው ማለት መቻል አለብህ። ስርዓትና ሕግ ሲጣስ ምንም ጎልዳፋ ብንሆን ምንም ኃጢአተኛ ብንሆን ከቤተክርስቲያን ጎን እንቆማለን። ስለዚህ ዓላማው ይሄ መሆኑን ነው እንጂ መገንዘብ የሚያስፈልገው ከሚዲያውን ከአገልጋዮች ጋር እንዲህ ለማድረግ ለማጋጨት ምናምን የተሰወረ ምንም ነገር የለም። አደባባይ ላይ ያለ ነገር ነው ያወጣ ነውና ከዚህ አንጻር ቢረዱት መልካም ነው።
በነገራችን ላይ እነዚህ ስህተቶች ያየናቸው እኮ ሚዲያ ላይ ስለወጡ ነው። ዝም ቢባል በዚሁ ሊቀጥል ነበር ስህተቶቹ። አንዳንድ መምህራኖችም ጋር ያለውና ማለት በኋላ ላይ እናያቸዋለን።
አዎ ይሄ በውስጥ ብንነጋገር ይፋ ባታረጉት የሚል ነገር
ይፋ የወጣ ነገር እኮ ነው። ምንድነው ከዚህ በላይ ምንድነው ይፋ መውጣት ያስፈለገው? የታድሶ እንቅስቃሴ እኮ በፊት እኮ ውስጥ ለውስጥ ነበር ሲደረግ የነበረው። ይሄ እኮ ጭራሽ ፊት ለፊት መጣ እኮ። እኛ እኮ ሚዲያው እኮ ነገሮችን አስተካክሎ በቅዱስ ቤተክርስቲያን ደስ በሚል ዜማና በቅዱስ ቤተክርስቲያን መዓዛ ሽታ ቢሄድ እኮ እንዴ በጣም የማይደሰት የለም እኮ። ያለን ሚዲያዎች እኮ ሁለት ሚዲያዎች ናቸው። ምናልባት የኦሴን አለ፣ ሶስት ሚዲያዎች ማለት ነው። በቋንቋዎች ደረጃ ኦሴን አለ። ሌላው እኮ ምንም ሁለት ሚዲያ ነው። ሁለት ሚዲያዎች ደግሞ ምን አይነት አገልግሎት እየሰጡ እንደሆነ እናውቃቸዋለን።
ለ70 ሚሊዮን
ለ70 ሚሊዮን ሁለት ሚዲያ ነው ያለን እኮ። ጥቂት ስንት ሚሊዮን እንኳን የማይሞላ እኮ ከ10 እና ከ15 በላይ እኮ ቻናል አላቸው። ለዛውም እንደዚህ በ production quality የተደራጀ ሚዲያ በእጅግ ያስፈልጋል። ነገር ግን ዘመኑን ዋጅቶ ሲመጣ
ስርዓተ ቤተክርስቲያንስ
ትልቁ ነገር እሱ ነው መሆን ያለበት። ምናልባት ለዚህ ማረጋገጫ እንዲሆን አሁንም በማስረጃ ነው የምንሄደው። ከራሳችን አውጥተናል ማስረጃዎችን የምንሄደው።
መምህር፣ ባለፈው ዕለት ይሄ ነገር ሲደረግ social media ላይ ወይ ማህበራዊ ሚዲያ ላይ ይሄ ነገር በጣም ሲዞተር የተወሰኑ ይሄን የሚመለከታቸው አገልጋዮች ከአቶ ጸጋዬም ጨምር ተሰብስበው ነበር። ተሰብስበው ይሄ ነገር መቆም አለበት፣ ስህተት ነው፣ ስህተቱን አምነዋል አገልጋዮችም ማለት ነው። አንዳንድ አገልጋዮች ይሄ በቃ እንትን ምንድን ምን ልበልክ፣ በቃ ይሄ ካፈርኩ አይመልሰኝ አይነት ስሜት ማለት ነው እየሆነ ያለው። No፣ በቃ ስህተት ተሰርቷል ተሰርቷል። በዚህ ላይ ምናልባት እኔ የሙዚቃ ባለሙያዎች አንዳንድ ቪዲዮዎች እየሰሩ ነበር ካይካቸው ሰሞኑ ማለት ነው። እያንዳንዱን የጊታሩን ምናምኑን እያወጡ ማለት ነው። በነገራችን ላይ ፍኖተ ጽድቅ ጋር አንድ ማወቅ ያለብን ነገር እዛ ጋር የምናያቸው የመሰረት እጩዎች አብዛኞቹ በሙዚቃው ዓለም የነበሩ ናቸው። ሙዚቃው ላይ ዓለም የነበረ ገብቶ ቤተክርስቲያን ማገልገል የለበትም እያልኩ አይደለም። በደንብ ማገልገል አለበት፣ የቅዱስ ቤተክርስቲያንን ስርዓት ከጠበቀ ማለት ነው። ከሙዚቃ ዓለም የመጣ ግን የቤተክርስቲያንን ስርዓት ካላስተማርከው የሚጨነቀው ስለሚወጣው ድምፅ ስለሚወጣ ሙዚቃ ነው እንጂ ስለ ስርዓቱ አይደለም። ይህን ነገር በደንብ አስምረን ማወቅ አለብን። ያየናቸውም ዝማሬዎች የዛ ውጤቶች ናቸው። ተረዳኸኝ አይደል? ከዛ ስብሰባ በኋላ ስህተት ስለሆኑ ቪዲዮዎቹም ይውረዱ፣ እንደገና ደግሞ ከዚህ በኋላም ነገሮች ሳይጣሩ ቪዲዮዎች አይጫኑ። እነ ብፁዕ አቡነ ማርቆስ ሌሎችም ሊቃነ ጳጳሳት እኮ ሲናገሩ ሲያስተምሩ አይተናል እኮ። ከበሮ መቀመጫ በሆነበት መድረክ ላይ እኮ ሲናገሩ የነበሩት ለምን እውነት እውነቱን አንናገርም? ይሄ እኮ የወጣ ቪዲዮ እኮ ነው። በገና መደገፊያ የሆነበት ቦታ ላይ እኮ ነው። ያኔ በገና በየክለቡና በየጭፈራ ቤቱ መቀመጫ ሲሆኑ እኮ ያልተናገረ ሰው የለም እኮ። ብዙ ቦታ ላይ እኮ አስቀርተዋል ያንን ነገር። አሁን እኮ መድረክ ላይ እኮ ምናልባት ቪዲዮን እያያችሁት ከሆነ ከበሮ እኮ መቀመጫ ሆኗል እኮ። ይሄ ነገር መስተካከል አለበት መስተካከል አለበት ብለው አባቶች ተናግረው መምህራን ተናግረው ቀርቷል። ይሄ ቪዲዮ ለምን መለቀቅ አስፈለገ?
እልህ በሚመስል መልኩ የወጡት እንደውም ነገሮች ጭራሽ ከስርዓተ ቤተክርስቲያን ፈር
እሱን ነው ምልክ ያፈነገጡ ማለት ነው። ስህተት ከሆነ ስህተት ነው አይደል? ቪዲዮዎቹ ባይለቀቁስ በቃ እዛ ውስጥ ቀርተው ተስተካክለዋል። የተስተካከሉ ነገሮች ቢለቀቁስ? ጭራሽ ስህተትን በስህተት ለማረም ሰሞኑን ደግሞ እየተለቀቁ ያሉ ቪዲዮዎችን ካያቸው ምናልባት እኛ የምንወዳቸውን ዘማሪዎች እኛ የምንወዳቸውን ዝማሬዎች በመልቀቅ የአብዛኛውን ልብ ትርታ ለመቀነስ የሚደረጉ ነገሮች ከዛ በላይ ግን ትልቅ ስህተት እየተፈጠረ ነው። እኛውንም አገልጋዮቹ ጋር አይደለም፣ አገልጋዮቹ የምንወዳቸው የምናከብራቸው 100% እኔ personally እዛ ጋር ያዩዋቸውን ትላልቅ አገልጋዮች እነ ቴዲንም እነ ምርትነሽ ሉሌን 100% እኔ እምነት አለኝ። ምንም ነገር ከነሱ ጋር የለንም። እኛ እዛ ጋር የነሱን ፊት ተጠቅመው የነሱን cover ተጠቅመው ከጀርባ ያለውን እንቅስቃሴ ነው ግልጽ አድርጉልን እያልን ያለ ነው። ሁለት ዝማሬዎችን እንመልከት። ፍኖተ ጽድቅ YouTube channel ላይ እንግዲህ official የወጣ ነው፣ ቪዲዮም እጃችን ጋር አለ። መላእክቱ የሚለውና በህብረት የዘመሩት ሁለት ዝማሬዎችን አይተን እንመለስ። ይህንን አይተን ስንመለስ ያለ ምክንያት አይደለም ያመጣ ነው። ምናልባት ለተመልካቾቻችን ግልጽ እንዲሆን መጀመሪያ ዝማሬዎችን በተወሰነ በጨረፍታ እናሳያችሁና እንመለስ።
መላእክቱ ቅዱሳኑ ሁሉ የሚያመልኩ ተመስገን እያሉ በአርያም በዙፋን ያለ እግዚአብሔር ኃያል ገናና በመስቀል ጠርቆ ጥልን ሰላምን ሰጥቶናል ፈውስን፣ ከእንግዲህ አይኖርም ድቅድቁ ጽልመቱ ወጋግኗል በጽድቁ፣ መሻቱ ነውና ፈቃዱ ሰውን እስከ መስቀል መውደዱ፣ አጥፍተን በድለን በብዙ ጸጋው አቅርቦናል ወደ እርሱ። ቸርነቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔዓለም የዓለም ቤዛ፣ ይክበር ይመስገን መድኃኔዓለም የዓለም ቤዛ።
እንግዲህ አይተናል መምህር፣
ማነጻጸሪያ መውሰድ ያስፈልጋል። እዚህ ላይ
መውሰድ ያስፈልጋል። ይህንን ምናልባት በኋላ ስለ ዝማሬዎቹ እንገልጻለን። እነዚህን ዝማሬዎች ደግሞ ምናልባት አንዱ ከ9 ዓመት በፊት ዩቲዩብ ላይ የተጫነ ነው። አንዱ ደግሞ መላእክቱ የሚለው ከ3 ዓመት በፊት ዩቲዩብ ላይ የተጫነ ነው። እስቲ እነሱን ደግሞ ምን እንደሚመስሉት እስቲ ተከታትለን እንመለስ ተመልካቾቻችን፣
ከየት ወዴት እንደመጡ
በደንብ ለማየትም በኋላም ለመዘርዘርም እንዲመቸን ማለት ነው።
መላእክቱ ቅዱሳኑ ሁሉ የሚያመልኩ ተመስገን እያሉ በአርያም በዙፋን ያለ እግዚአብሔር ኃያል ገናና
ቸርነቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔዓለም የዓለም ቤዛ፣ ይክበር ይመስገን መድኃኔዓለም የዓለም ቤዛ።
እንግዲህ አይታችሁታል። ምናልባት ይሄ ጆሮ ላለው ሰው ምንም ግልጽ ነው። ግራ የገባኝ መምህር ምንድን ነው ዜማ አንድ ለምን ለመቀየር አስፈለገ? በኋላ ላይ የቅዱስ ቤተክርስቲያን ዜማ እናነሳለን። እንደው የቅዱስ ያሬድ ዜማ ምንድን ነው ቤተክርስቲያን ውስጥ?
በነገራችን ላይ የቤተክርስቲያን የዚህ የማህሌቱ ባለሙያዎችን ጋብዘን በዚህ ጉዳይ ላይ ማብራሪያም እንዲሰጡ
እናደርጋለን። እሱ ላይ ዜማዎች ለምን ማስቀየር ተፈለገ? ቤተክርስቲያን ውስጥ ስለተቀረጸ አይደለም። እነ በጋሻው ቤተክርስቲያን ውስጥ ያገለግሉ ነበር እኮ። እና ሰግድ እኮ ቤተክርስቲያን ውስጥ ያገለግሉ ነበር እኮ። ቅድስት ሥላሴ ዩኒቨርሲቲ ገብተው ተምረዋል እኮ። እነዚህም ቪዲዮዎች ቤተክርስቲያን ውስጥ ስለተቀረጹ አይደለም። ሁለተኛው መላእክቱ የሚለው ከዛሬ 3 ዓመት በፊት ነው ቪዲዮ የተለቀቀው። ዘማሪ መጋቢ ሃይማኖት ቀሲስ ስብሁ ዘደቡብ አፍሪካ አሁን ላይ በደርባን የቅድስት ኪዳነ ምሕረት ቤተክርስቲያን አስተዳዳሪ ናቸው። የእሳቸው ዝማሬ ነው። ሙሉ በሙሉ ዜማውም ሁሉ ነገሩ ተቀይሯል።
ተለውጧል።
ይሄ ቪዲዮ እንግዲህ መምህር የተለቀቀው እኛም ቪዲዮ ከሰራን በኋላ ማህበራዊ ሚዲያ ላይ እነዚህ ነገሮች ከወጡ በኋላ መልስ ለመስጠት በሚመስል መልኩ ጭራሽ ስህተትን በትልቅ ስህተት ማለት ነው። ስለዚህ ይሄ ነገር ከሌላው ከጀርባው ሌላ ነገር የለውም ብለህ እንዳታስብ ያደርግሃል።
እኔ አንድ ጥያቄ መጠየቅ እፈልጋለሁ ተመልካቾቻችን፣ የሄዱትንም አገልጋዮችንም ጭምር ያልሄዱትንም አገልጋዮች በዚህ ጉዳይ ላይ ውስጣቸው የበገነ ጨጓራቸው ያረረ ኦርቶዶክሳውያን መምህራንንም እንዲሁም ደግሞ ኦርቶዶክሳውያንን በሙሉ መጠየቅ እፈልጋለሁ። እስቲ እነ እዩ ጩፋ ቤት የቴዲ መዝሙር ሲዘመር ሰምተዋል? ይዘመራል? እነ እዩ ጩፋ ቤት ወይም ደግሞ እነ ፓስተር ከሌ ቤት የኪነ ጥበብ መዝሙር ሲዘመር ሰምተዋል? የምንዳይ መዝሙር ሲዘመር ሰምተዋል? የማ መዝሙር ነው የሚዘመረው? የዘርፌ መዝሙር ይዘመራል። የት እያለች ያወጣችው?
ኦርቶዶክስ ተዋሕዶ
ኦርቶዶክስ ቤተክርስቲያን ውስጥ እያለች ያወጣችው። የማ መዝሙር ይዘመራል? የትዝታው መዝሙር ይዘመራል። የት እያለ ያወጣው? እዚህ እያለ ያወጣው። ለምንድን ነው ይሄ ነገር እነሱ ቤት እንትን ያደረገው የገጠመው? ይሄ አሁን በጣም እኔ ህሊናችን አውቀን ካልሸነገል ነው በስተቀር የትኛው ዘማሪ የፕሮቴስታንት church አዳራሽ ነው የቴዲን የምንዳይን የኪነ ጥበብን ሲዘምር ያየ ነው? ወዴት እየወሰዱን ነው? እያመቻቹን ነው፣ እያስለመዱን። ከዛ በኋላስ በቃ የቤተክርስቲያን ዝማሬ ይሄ ነው የሚለው ባለፈው ፕሮግራማችን እንዳነሳ ነው ቅድስት ሥላሴ ልደታ ቤተክርስቲያን አንድ በጣም በሳል አገልጋይ የሆነ ሰው ይሄን ዝግጅት ከመስራታችን እኛ ሰርተነው ሳንለቀው ደውሎልን ነበር ከውጭ ሀገር። እንዴት ዝም ትላላችሁ? የሚዲያ የኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያንን ብላችሁ ብሎ እኛ ሰርተናል፣ መርሃ ግብሩን ሰርተናል፣ ዛሬ ማታ ይለቀቃል ብዬው ከተለቀቀ በኋላ ተንፍሶ ነው ያናገረኝ። በቃ እንደዚህ እንፈልጋለን። እኔ ቀንደኛ ፊት ለፊት ተዋጊ ነበርኩኝ። የት? ልደታ ቤተክርስቲያን፣ ማህደረ ስብሐት ልደታ ቤተክርስቲያን የመናፍቃኑን እንቅስቃሴ ለማስገባት ከቅድስት ሥላሴ ጋራ ከዛ ከሐረሩ ጀምሮ በተሰናሰለ መንገድ ከዲላ ጀምሮ ይህን ለማድረግ ጥረት በሚያደርጉበት ጊዜ ፊት ለፊት በነፍሳችን ተወራርደን ነው ያን ዋጋ ከፍለን እንትን ያደረግነው። ዛሬ በአገልግሎትም በሌላም ስራ ውጪ ነው ያለሁት። ስለዚህ ይሄ ነገር ቀስ ብሎ የማስለመድ ቤተክርስቲያንን የቤተክርስቲያንን መዓዛ ምንድን ነው ሲያደርጉን የነበረው መናፍቃኑ ከዚህ በፊት እስቲ ልብ ብሎ የሚያስተውል ሰው ካለ ቤተክርስቲያን ኦሪታዊት ነች እንዴ የጥንቱን ስርዓት ይዛ አትለቅም፣ ብሉይ ነች፣ አልታደሰችም፣ ተሐድሶ ለኦርቶዶክስ ያስፈልጋታል አልነበር ሲሉ የነበረው? መቋሚያ ይዛ ከበሮ ይዛ፣ ከበሮ ላይ የሚቀመጡት እኮ አንዱ የዞግ እኮ ያ ነው እኮ። ከበሮን ይዛ እንትን ትላለች፣ መቋሚያ ይዛ ይሄ የሚለው እነሱ ስለማይረዱት የመላእክትን ዝማሬ እያለች ያለችው ካሉም በኋላ የኛ ኦርቶዶክሳውያን ምዕመናን በሳሎች ስለሆኑ እምነታቸውን ስለሚወዱ ያን ስላልሰሙ እንጂ ቀስ ብሎ ካስጣሉ በኋላ ምን ማድረግ ነው ከዛ በኋላ የፈለጉት? መቋሚያውን ማንሳት፣ ከበሮውን ማንሳት፣ ጽናሃውን ማንሳት።
ጸናጽሉን ማንሳት ነው የፈለጉት። ይሄን አየን። ዛሬ እኮ ጎልዳፋው እስራኤል ዳንሳ እኮ ሐዋሳ ለመቀበል እኮ ሴቶች ጽና ይዘው አየን እኮ። አንድም ቤተክርስቲያን ንዋየ ቅድሳቷን የምታስከብርበት የራሷ የሆነ የራሷ መሆኗን፣ የቅዱስ ያሬድ መሆኑን፣ የራሷ መሆኑን ይሄ symbolic theology ተብሎ ይሰጣሉ በቤተክርስቲያን። ራሳቸው እያንዳንዳቸው ነገር ትርጉም አላቸው። ስለዚህ የቤተክርስቲያን የሆኑትን ንዋየ ቅድሳት የማስከበር ስራ ስላልተሰራ እነ እስራኤል ዳንሳ እኮ መቋሚያ ይዘው ሴቶቹ ጽና ይዘው ማጠንት ጨምረው እኮ እያጠኑ ተቀበሉ በሐዋሳ። ወዴት ነው እየወሰዱ ነው ያሉት ካል በፊት ኦሪታዊት ነች፣ ብሉይ ነች፣ አልታደሰችም ሲሉን ቆይተው ቆይተው መቋሚያውን እንድንጠላ አልቻሉም። እኛም አልጠላንም፣ ኦርቶዶክሳውያንም ነቁ። ከዛ በኋላ እነሱ ያዙት። ትተነው ቢሆን ኖሮ ምን ሊሆን ነበረ? ስለዚህ አሁንም እየወሰዱ ነው ያሉት ወዴት ነው ካል ይሄ በኋላ ላይ እንመለከተዋለን። አንዱ አሁንም ኦርቶዶክስ ቤተክርስቲያን አውደ ምሕረት ላይ የሚሰብክ አገልጋዮች በዚህ ጉዳይ ላይ በእውነት የቤተክርስቲያን ልጆች ከሆኑ እንዲህ አይነቱን ዘማሪ ጠርተው ማዘመር የለባቸው። ምንድን ነው ያለው? እናንተ እኮ ያረጀ ነገር ለምዳችሁ አለ።
እሱ ላይ በደንብ
በኋላ እንመጣለን። ስለዚህ ወዴት ነው እየወሰዱ ነው ያሉት ነው? ወዴት ነው እየወሰዱ ነው ያሉት? ጆሮአችን ባዕድ ነገር እንዲሰማና እንዲለማመድ። ሁልጊዜ የምትሰማው ነገር ምንድን ነው? የውሃ ጠብታ ድንጋይ ይሸረሽራል። ከዛ በኋላ የሚሆነው ነገር መመለስ የማይቻልበት ህንድን ማስታወስ ይቻላል። የህንድ እናቶች ባይኖሩ የህንድ ቤተክርስቲያን ዛሬ ባለችው እንኳን መጠን አትኖርም ነበር። ሶሪያን ማስታወስ ያስፈልጋል። ሌሎቹን አብያተ ክርስቲያናት አሃት አብያተ ክርስቲያናት ማስታወስ ያስፈልጋል። መናፍቃኑ እንዴት አድርገው ውስጥ ለውስጥ ሰርተው የራሳቸውን ማንነት የራሳቸውን ትውፊት ስርዓት አስጥለዋቸው የእነሱን ከሰጧቸው በኋላ ቤተክርስቲያንን ከፍለው ከነ ምእመኑ ከነ አብያተ ክርስቲያናቱ ይዘው ሄዱ፣ በፍርድ ቤት ገትረው ህንዶችን። ስለዚህ አሁንም እየወሰዱ ነው ያሉት፣ እያለማመዱ ነው ያሉት ዝማሬዎች ፍጹም ኢቤተ ክርስቲያናዊ ናቸው። ይሄን አለማምደው አለማምደው ጆሮአችን ከለመደው በኋላ ልንሄድ ልንጓዝ ማለት ነው። ስለዚህ መንቃት ያስፈልጋል። መንቃት ያስፈልጋል በዚህ ጉዳይ ላይ እንደ ቀደም እንዳልነው ሊቃውንት አሉ፣ በዜማው ላይ በደንብ አድርገው ዘመናቸውን የፈጁ፣ እነሱን አምጥተን እያወጣን እነሱ ዘመርን ያሉትን ዜማ እያወጣን ቤተክርስቲያን በዚህ ጉዳይ ላይ ምን ትላለች የሚለውን እንሰራለን።
በጣም።
ይሄን
አዎ፣ አይ በደንብ ይሄ ምናልባት በዚህ በአንድና በሁለት ክፍል የምናቆመው ጉዳይ አይደለም። ምናልባት አንዳንድ መምህራንም ያለውን ነገር ተሰምቷቸው እውነቱ መታወቅ አለበት ብለው መረጃ ሊሰጡንም እዚህ ስቱዲዮ መጥተው ያለውን እውነታ ለመግለጽም ፈቃደኛ የሆኑ መምህራኖች አሉ። በቀጣይ እነሱንም ጋብዘን የምናቀርብ ይሆናል። ይሄ ጉዳይ እንግዲህ በአባቶችም እንደተያዘ ሰምተናል። በኋላ ላይ የምናወራ ይሆናል። እሱ እንደው ይሄ ነገር ከወጣ በኋላ በአገልጋዮች ጋር የነበረውን ነገር እንመልከት እስቲ። በተለይ መጀመሪያ ከፊት ለፊት ቅድም ብለናል። መጀመሪያ ላይ ፊት ለፊት ይሄ ነገር ከወጣባቸው መምህራን አገልጋዮች ጋር ስንመለከት አንደኛው ሉሌ ነው። Personally አውርተነው ነበርና ባለው ነገር በጣም ተደናግጧል። እኔ እንደውም ያለኝ ምንድነው ቃል በቃል ምን ያለኝ፣ እኔ እኮ ሁሌ የምዘምረውን ቋንቋ ነሽ እኔ የዘመርኩት። So ከዘመረ በኋላ ቅድም እንዳልኩክ እዛ ጋር የገቡ መሳሪያዎች፣ እዛ ጋር የተጨመሩ ነገሮች ምናምን ምናምን ነገር መዝሙሩ ወደ ሌላ ወስዶታል። እሱ ራሱን የቻለ ጥያቄ ነው። ቦታውስ ቅድም ባለፈውም ያለው ነገሮች አሉ። እንደዚህ አይነት ቦታዎች ለእንደዚህ አይነት ነገሮች መለመድ አለባቸው ወይ የሚለው ራሱን የቻለ ጥያቄ ነው። እነ ቴዲ ጋር አገልግሎት ላይ ነበርን። ባለው ነገር ምንም ብዙዎቹ አገልጋዮች እውነት ለመናገር በጣም ተደናግጠዋል። የተደናገጡትም ነገር ምንድን ነው? አብዛኞቹ የሄዱት ቅድም መምህር ብሩክ አሳመረ አንድ ጽሁፍ ጽፎ ነበር። የሄዱበትን ነገር ሲገልጽ ከታድሶ የተመለሰ አንድ ለቤተክርስቲያን ቀናኢ ትልቅ ሰው አለ፣ ጸጋይ የሚባለው ማለት ነው። እሱ የፈለጋችሁትን ነገር ኑና ጠይቁኝ፣ በቃ ከዚህ በኋላ ተረከቡኝ የሚል መልእክት አስተላለፈ። ያንን ነገር ለማየትና ውስጣችን የነበረውን ነገር ለቤተክርስቲያን በጎ ነገር በማሰባቸው እንጠይቅ ብለን ከወንድሞች ጋር ሄደናል። ቦታው ላይ ስንሄድ ሊቃነ ጳጳሳት ነበሩ፣ አባቶች ነበሩ። እዛ ቦታ ላይ ልክ ስንገባ ካሜራ ተደቅኖ ቪዲዮ ተዘጋጅቶ ምናምን ነገር ነው የጠበቀን። ወደ አንድ ሰዓት ተከራከርን አለ መኪና ውስጥ አንወርድም፣ አለበለዚያ ካሜራው ይጥፋ፣ ችግር የለውም እስቲ ፋብሪካውን ጎብኙት፣ የተጻፈውን ነው ቀጥታ እንትን የምልህ ሀሳቡን ማለት ነው። ጎብኙት አሉን ምናምን ነገር ጥያቄ የምትፈልጉትን ጠይቃላችሁ፣ መጀመሪያ እስቲ የምንሰራውን ስራ እዩ። በዛ ሂደት ውስጥ እንግዲህ EOTC ላይም የተለቀቀው ቪዲዮ አለ፣ እኛም ባለፈው የለቀቅነው አለ። አሁንም ተመልካቾቻችን ከላይ የሚያዩት ቪዲዮ ላይ ብዙ አገልጋዮች ተገኝተዋል ቦታው ላይ። ከዛ በኋላ ደግሞ የሄዱ አገልጋዮች አሉ፣ ብዙ አገልጋዮች አሉ። ከዛ በኋላ እዛ ቦታም ያልሄዱ አገልጋዮች አሉ። በጣም እጅግ ብዙ አገልጋዮች አሉ። የሚሰማቸውን ሀሳብ ተናገሩ። ከወንበር ጀምሮ በገና ነበር፣ ከበሮ ነበር፣ የሚሰማቸውን ተናገሩ። ተቀየረ።
ስለዚህ ይሄ ነገር ነው። ከዛ በኋላስ የኔም ጥያቄ ብሎ መምህር እንግዲህ የሚያስቀምጠው ምንድነው፣ ለቤተክርስቲያን ካስረከቡ በኋላ ይሄ እንደዚህ በሆነ ረጅም ገመድ አስረክ ያዙ ያችን ነገር ብለክ ልክ ሰው ሲደርስ ሳብ የምታደርገው አይነት ነገር ነው የሆነው እንጂ ለቅድስት ቤተክርስቲያን አንድ ነገር ስታስረክብ ቤተክርስቲያን በደብዳቤ ይሄንን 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 ተረክቤያለሁ፣ ከዚህ በኋላ የቅድስት ቤተክርስቲያን ንብረት ነው፣ ከዚህ በኋላ የቅድስት ቤተክርስቲያን ሚዲያ ነው ብላ ቤተክርስቲያን ደብዳቤም ወር መግለጫም ታወጣለች። ያ ነገር አልሆነም እስካሁን ባለን መረጃ ማለት ነው። የሆነ ነገር የለም። ሌሎች አገልጋዮችም እንግዲህ ምርቴንም አይተናት በጣም በቃ ነገሮች ከአቅሟ በላይ ሆኖ በዚህ መንገድ ባላሰብኩት ነገር ነው ይሄ ነገር የሆነው ምናምን ብላ እሷም የራሷን ሀሳብ ተናግራለች። በዛ ነገር ውስጥ completely እንደሚታሰበው የታድሶ እንቅስቃሴ ውስጥ እንደሌለች እንኳን አሁን አይደለም በፊትም ያው በነበረው ነገር ይቅርታ ጠይቃ የመለሰችበትን ነገር አጫውታን በጣም ውስጧ እንደተጎዳ ማለት ነው በዚህ ነገር። ሌሎች አገልጋዮችም ደግመን አልሄድንም፣ ኧረ እዛ ቦታ እኮ አልሄድንም፣ ያኔ የዛሬ 8 ወርና 9 ወር የተቀረጸ ቪዲዮ ነው ያሉ አገልጋዮችም አሉ። ምናልባት በምስል መቅረብም ፍላጎታቸው ስላልሆነ ይሆናል ያልቀረቡት ማለት ነው። በተቃራኒው ደግሞ ይቅርታና መምህር ብርሃኑ አድማስም ጽፈዋል የራሳቸውን እንትን ተመሳሳይ ነው ከመምህር ብሩክ ጋር እንደሄዱ ጽፈዋል።
በምን ምክንያት
ምናልባት በቪዲዮ ስላልቀረበ ይሁን እንጂ ባገኙት አጋጣሚ እንደውም ውጭ ሀገር ነው ያለሁት ይሄ ነገር ስመለስ የራሴ ነገር አደርጋለሁ ምናምን ብለዋል መምህርና ብዙዎቹም እየሰጡ ነው። ምናልባት ዛሬም ከነገ ወዲያም የሚወጡ ቪዲዮዎች ይኖራሉ ብለን እናስባለን። መምህራን እንግዲህ ጥያቄዎች ሲበዛባቸው እየወጡ ያለውን እውነታ ይናገራሉ ብለን እናስባለን። ግን ነገሮችን እንድትጠራጠርና በይበልጥ ይሄ ነገር ለምንድን ነው እየሆነ ያለው ብለን እንድታሰብ የሚያደርጉ አገልጋዮች ደግሞ ተፈጥረዋል። ምናልባት ከዚህ ውስጥ አንተም ቪዲዮ በእጅህ ላይ ያለና እነ ሊቀ ልሳናት ዘማሪ የምንወደው ዘማሪ ቸርነት ሰናይም እኔ ቪዲዮን በበጎ ነገር አላየሁትም፣ የእሱን ይቅርታ አድርግልኝና ማለት ነው። በዚህ አይነት ደረጃ አይደለም ምላሽ መስጠት ያለብን። ስህተት መጀመሪያ መቀበል አለብን። የተሰራውን ስህተት ምንም ስህተት አልተሰራም ብለህ ለመናገር ራሱ እኔ እቸገራለሁ እንደዚህ አይነት ነገሮችን ማለት ነው።
ምናልባት እዚህ ላይ እንደው ሀሳብ ላይ ለመጨመር የመጀመሪያው ስህተት ከሄዱት አገልጋዮች ጋር አያያዙት ስህተቱ። አሁን የግለሰብ ቤተክርስቲያን የአንድ ግለሰብ ጉዳይ አይደለችም። ልብ መባል ያስፈልጋል። የእግዚአብሔር ምስጋና እኛ በሌለንበትም ጊዜ ነበረ፣ እኛ ባለንበትም ጊዜ አለ፣ እኛም ከሌለን በኋላ ይቀጥላል እስከ ዓለም ፍጻሜ፣ ከዓለም ፍጻሜም በኋላ የእግዚአብሔር ምስጋና ይቀጥላል። ይሄ መገንዘብ ያስፈልጋል። ቤተክርስቲያን እኛ ብንኖርም ባንኖርም ሰው ባይኖር እንኳን በመላእክት ትመሰገናለች። በመላእክት ምስጋናው ቅዳሴው ይደረሳል በቤተክርስቲያን ውስጥ ያለው። አሁን ጉዳዩን ከግለሰብ ጋር ያያይዙታል። ከግለሰብ ጋር አይደለም፣ ከሄደው አገልጋይ ጋር አይደለም። የሄደው አገልጋይ እኛ እያልን ያለ ነው ምንድነው ዘራፊዎች የሚያደርጉት? ይመጣሉ፣ እንደምንም ብለው ልጅህን ካገኙ ልጅህን ይይዙና የሚፈልጉትን ነገር ያደርጋሉ። ወይም ደግሞ ምንድነው ሀገራችን ተፈጥሮ ተከስቶ የነበሩ አንዳንድ ነገሮች አሏል። ልጆች ያግቱና ልጅን አግቼ ያለው 300 ሺህ ብር አምጣ፣ 500 ሺህ ብር አምጣ። የዚህ አይነት ነገር ተሰርቷል። እንዴት ቢባል ቤተክርስቲያን አይን አይን የምንላቸው መምህራን ከያዙ በኋላ እኛ እኮ ኦርቶዶክሳውያን ነን፣ ማስረጃው ምንድነው ከተባለ መምህር ገሌ ነው። ማስረጃው ማን ነው ከተባለ ዘማሪ ከሌ ነው፣ ዘማሪት ከሌ ነች።
Cover የማድረግ
cover የማድረግ አካሄድ አሁን personal ወይም ግለሰቦቹ በነጠላ ሄደው ማገልገላቸው በምን ምክንያት እንደሆነ ራሳቸው ይንገሩ፣ እሱን ከነሱ እንጠብቅ። ቦታው ላይ መገኘታቸው ስህተት ነው አይደለም የሚለውንም ለመደምደም በደንብ ለመደምደም እንደኛ ባይገኙ መልካም ነው። እነሱ እንደሚሉት ደግሞ ከዘመርን በኋላ የተጨመረ የተቀላቀለ ነው የሚለውንም ስህተት ነው አይደለም የሚለውን እነሱ ከነገሩን በኋላ እንውጣ።
እኛ እያወራን ያለነው ነገር ባየነው ነገር
ያለነው የኦርቶዶክስ ተዋሕዶ ቤተክርስቲያን ሶስተኛ ሚዲያ ተብሎ ተነግሮለት የወጣ አካል የወጣ አንድ ተቋም ከቤቱ ያወጣው ነገር ቤተክርስቲያን ቅዳሴ ሰዓት ላይ ከሩቅ ሆነ ስታያት ምንድነው እንደው አርፍደ ቅዳሴ ገብተህ ከሆነ ከሩቅ ሆነ ስታያት ምንድነው የሚታየህ? በጉልላቷ በምናምን ላይ ምን ይወጣል? ማዕጠንቱ ይወጣል። የቤተክርስቲያን ጭስ ነው የሚታየው።
ይወጣል።
የዕጣኑ ጭስ ይወጣል። ቤተክርስቲያንን ስታያት የምታገኘው ምኑን ነው? የምታየው ምኑን ነው? የዕጣኑን ጭስ ጉልላቱን ነው። ከዛ በኋላ ስትጠጋ የምታሸተው ምኑን ነው? የዕጣኑን መዓዛ ነው። የካህናት አባቶቻችንን እንኳን እጅ ከቅዳሴ በኋላ እኮ ስንሳለም እኮ ዕጣን ዕጣን ነው የሚመጣው እኮ አይደል እንዴ?
ያጠኑበት
የፈተቱበት የቀደሱበትን ነው የሚሸቱት። እኛ እያልን ያለ ነው ያየነው ይሄ አይደለም። የቤተ ክርስቲያን ሶስተኛ ሚዲያ ተብሎ የሰማነው አካል እሰይ ሶስተኛ ሚዲያ ይሁን፣ ጽድት ባለ production ይምጣ፣ እሰይ፣ ከዚህ በላይ ያስፈልጋታል እያልን አይደለም።
ከዚህ በላይ
ግን ሲመጣ ማንን ሸቶ ነው?
ቤተክርስቲያን።
ቤተክርስቲያን።
አንድና ሌላ
አንድ ምሳሌ ብቻ ላንሳና ልጨርስ። መቋሚያ በቤተክርስቲያናችን ውስጥ በነገስታቱ ዘመን፣ በእነ አፄ ምኒልክ ዘመን በወርቅ በብር ተሰራ አይደል? ከዛ ቀድሞ ደግሞ በነበሩት በነ ንጉስ ላሊበላ በነ ቅዱስ ያሬድም ጊዜ በወርቅ ተሰራ። ከዛ በኋላ የመጡ ነገስታት ቤተክርስቲያንን ሲያጠፉ ጠፋ። ዛሬም አንድ ገጠር ቤተክርስቲያን ብትሄድ እኮ መቋሚያ በእንጨት እንደዚህ አድርገው መጥተው ራሳቸው ሰርተው ቆርጠው እንጨት ሰርተው የሚጠቀሙ ቤተክርስቲያን አብያተ ክርስቲያናት አሉ። ቅኔ ማህሌት ላይ እግዚአብሔር በወርቅ ስለተሰራም በዚህም ስለተሰራም ምስጋናውን አይቀበልም አይደለም። ዘመኑን ስትዋጅና አቅም ሲኖርህ በእንጨት የተሰራውን መቋሚያ ሙሉ ለሙሉ በምን ማድረግ ትችላለህ? በወርቅ ማድረግ ትችላለህ። በእንቁ ማድረግ ትችላለህ። ይሄ ለቤተክርስቲያን አይገባትም እያልን አይደለም። ለምሳሌ እናንተ የካሜራ ሙያተኞች ናችሁ። በቀረ የካሜራ አቅምና ብቃት የሚቀረጽ ዝግጅት አሁን ዓለም የደረሰበት ቴክኖሎጂ ቢቀረጽ ለቤተክርስቲያን አይመጥናትም እያልን አይደለም። ያ ሲቀረጽ መቋሚያ የነበረው ከላይ እንደዚህ የነበረው ቅርጽ እንዲህ አይቀየርም።
እንደዚህ አይሄድም፣
የካህኑ መስቀል ይሄ የካህኑ መስቀል እንዲህ የነበረው መስቀል ወይ እንደዚህ X አይሆንም። በወርቅ ቢሰራ ምኑን ጠብቆ ነው? ስርዓቱን ጠብቆ ነው። እኛ እያልን ያለ ነው በዛ ቦታ ላይ እየተሰራ ያለው ነገር ባለፈው ዝግጅታችን እንዳልነው መጀመሪያ ቤተክርስቲያን መቅደስ ውስጥ ይግባ። በመቀጠል ደግሞ ዕጣን ዕጣን ይሽተት፣ የቤተክርስቲያን ቅዱስ ያሬድ ያሬድ ይበል፣ አባ ጊዮርጊስ ዘጋስጫን ዘጋስጫን ይበል። ይሄንን ካለልን እኛ ምንድን ነን? ስለዚህ እኛ እያልን ያለነው ግለሰባዊ አታድርጉት። አገልጋዮቹ ራሳቸው ወጥተው ይቅርታ ይጠይቁ፣ በዚህ ጉዳይ እንሄድ ነው ይበሉ፣ እሱ መልስ ይመልሱናል። ከዚያ ተቋም ግን እየወጣ ያለው ነገር ቤተ ክርስቲያናዊ ነው።
ደስ የሚል ነገር ምናልባት እዚሁ ላይ አንድ ነገር ጥሩ ማስረጃ ልስጥ። ሰሞኑን social media ላይ የፓስተር ዮናታንን ልብስ ስፌት መስቀል ተዘግዝቆ ተሰርቶ ተመልክተናል አይደል? ያ ሀሳብ ለምንድን ነው የተንሸራሸረው? መስቀል እንደዛ ስላልሆነ አይደል? በቃ ምንም እኮ ሌላ እኮ ፊዚክስ የለውም እኮ። በቃ እያየን ያለነው ነገር እየሰማን ያለነው ነገር ደስ የሚል ነገር አይደለም። ቤተክርስቲያንን የሚወክል ወይ ደግሞ ቤተክርስቲያን የሚሸት ነገር አይደለም። ይሄ ነገር አራት ነጥብ። ምንም ይሄ ሀሳብ ሊንሸራሸርም የሚገባ ሀሳብ አይደለም። ለውይይት የምታቀርበውም ሀሳብ አይደለም ይሄ ማለት ነው። ምናልባት የዛሬ 5 ዓመት 6 ዓመት ታክሲዎች ላይ አስተውለህ ካየክ የቅድስት ቤተክርስቲያንን ንዋያተ ቅድሳት አክብረን እናስከብር የሚል አንድ በሰማያዊ ክብ ሎጎ ታክሲዎች ላይ በብዛት ተለጥፏል እና በጣም ብዙ ታክሲዎች ላይ ያለና ያ ደግሞ ፕሮቴስታንቶቹ ሌላ ቤተ እምነቶች የኛን ንዋያተ ቅድሳት እየተጠቀሙበት ያለበት ጊዜ ነበር በስፋት። በጣም ደስ አለኝ እኔ personally። እና ምንድን ነው ከዛ ማህበረ ማርያም እና መድኃኒዓለም የሆነ የሚል ነገር ነውና እንደዚህ ቤተክርስቲያን የሚያስከብር ማህበርማ መጥቷል። የብዙዎች ጥያቄ ነበር እያለ እያለ እና ያ ነገር መጨረሻ ላይ ማን እንደሆነ ታውቃለህ? የእህተ ማርያም የትዕግስት or ብቻ something የእሷ ማህበር ነው። You see እየተደረገ ያለውን ነገር ብዙዎች ያ ነገር እንዲከበር ይፈልጉ ነበር። ስለዚህ በስስ ጎናችን ተገብቶ እንደዚያ ነገሮችን ከዛ በኋላ ብዙ ሰው ይዛ ወጥታለች እኮ፣ ዛሬ ጥምቀት ነው ዛሬ መስቀል ነው እያለች ቀን እየቀየረች በራሷ መንገድ እያከበረች ያለች ነች። እና
በአጽዋማት ፍስክ የምታስበላ
You see እየተፈጠረ ያለውን ነገር ይሄ ዝምታችን እንዝላልነታችን ዋጋ አስከፍሎናል። አሁን ላይ ስንመጣ ደግሞ ይሄ ነገር ሚዲያ ላይ ወጥቷል። ሚዲያ ላይ ሲወጣ ደግሞ እኛ እንደ ሚዲያ ይሄንን ነገር አቅርበነዋል። ስህተት እንደሆነ ደግሞ ብዙዎች አገልጋዮችም ይሄን ነገር አምነዋል። እንግዲህ ነገ ከነገ ወዲያ አገልጋዮች ራሳቸው የሄዱበትን ምክንያት ትክክል ከሆነም ትክክል ነው፣ ስህተት ከሆነም ስህተት ነው ብለው ይነግሩናል። እኛ ግን እንደ ቅድስት ቤተክርስቲያን ሚዲያ እንደ ቅድስት ቤተክርስቲያን ልጅነታችን ያየነው ነገር ቅድስት ቤተክርስቲያንን የሚመጥን ወይ ደግሞ የሚገልጽ አይደለም። ቅድም እንደሰማነው ዝማሬዎች ማለት ነው።
ያየነውን እንናገራለን፣ የሰማነውን እንመሰክራለን።
እንመሰክራለን። ምንም ጥያቄ የሌለው ነገር ማለት ነው። ባየነው ነገር ስለሆነ እያወራን ያለ ነው ማለት ነው። ቅድም የጀመርነውን ሀሳብ እንጨርስና እስቲ እነዚህን ቪዲዮዎች ተከታትለን እንመለስና በድጋሚ እንገናኛለን። ስንገናኝ ይሄንን ሀሳብ አሁንም በደንብ እናነሳለን። ይሄ ነገር መፍትሄ እስኪያገኝ ድረስ እንግዲህ መናገራችንን እንቀጥላለን።
ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ የተዋህዶ ልጆች ሁላችሁ ባላችሁበት ሰላማችሁ ይብዛ። ስለ ፍኖተ ጽድቅ ላይ በፍኖተ ጽድቅ ጉዳይ ባነሳችሁት ሀሳብ ላይ ምን እንደገባኝ ታውቃላችሁ? አንድ ነገር ገባኝ። እሱ የገባኝ ነገር ምንድን ነው? ለካ ሰው የለመደውን ነገር ቶሎ መልቀቅ ይከብደዋል። ምንም ጥሩ ነገር ቢያመጡለት የተሻለ ነገር ቢያመጡለት እንኳን ያንን ያረጀበትን ነገር ቶሎ ለመልቀቅ ይህ እንደሚከብደው ተረዳሁኝና ጆሮአችሁን በሚረብሽ መልኩ፣ ጭንቅላታችሁና ናላችሁን በሚያዞር መልኩ ስንጮሁባችሁ ለምዳችሁ ነው። እኔ አልፈርድም፣ እውነት ለመናገር ማለት ነው። የምፈርደው ነገር የለኝም። እንደውም ይቅርታ ጠይቃለሁ ሳልረዳችሁ በመናገር። እና ዛሬ የተሻለ ነገር ስለመጣ ኡ ብላችኋል እና አልፈርድባችሁም በእውነት። ግን እንደምንም ልበዱት፣ አይዟችሁ፣ ጥሩ ነው፣ መልካም ነገር ነው። እግዚአብሔር ተቀብሎታል እንኳን እናንተ፣ እግዚአብሔር ተቀብሎታል እንኳን እናንተ፣ እግዚአብሔር ተቀብሎታል እንኳን እናንተ፣ እግዚአብሔር ተቀብሎታል እንኳን እናንተ።
እንግዲህ ሰማን መምህር፣ እንደዚህ አይነት አገልጋይ ናት እንግዲህ ቤተክርስቲያን ያላት፣ ያረጀ ያፈጀ፣
ጆሮ የሚዘገንን፣ በቃ ጆሮ የሚወጋ ነው።
የነ ኪነ ጥበብ ዝማሬ ጸሎት የሆነው ያረጀ ያፈጀ ስለሆነ ነው አይደል?
አሁን እንግዲህ ይሄ የሚያሳየው
ይሄ ዘማሪ እንግዲህ ይቅርታ አድርጊና እዛ ቦታ ላይ እንግዲህ የቴዎድሮስ ዮሴፍን ዝማሬ መሰለኝ አይደል? ውዳሴ ማርያም።
የምንዳይ ወይ የቴዎድሮስ የእንግዳ ወርቅን
ውዳሴ ማርያም የሚለው።
ቤተ መቅደስ ውዳሴ ማርያም የብርሃን ምንጣፍ ውዳሴ ማርያም በፊቷ ተነጥፏል። ውዳሴ ማርያም ቅዱስ ኤፍሬም ታጥቆ ውዳሴ ማርያም ያመሰግናታል። ውዳሴ ማርያም
የእንግዳ ወርቅ ነው
የዘመረው። ያንን በዘመረበት አዎ።
ቀሲስ እንግዳ ወርቅ።
እንደዚህ አይነት እንግዲህ ከነዚህ አይነት አገልጋዮችም እየሰማን ነው።
እኔ አሁንም ልብ ሊባል የሚያስፈልገው እንዲህም ስንል አሁን እኛ ከግለሰቡ ጋር ችግር የለብንም። ግለሰቡ አንስቶ ወክያለሁ የሚለው አሁን እኔ ይህንን ቀሚስ ለብሼ ስቀመጥ መወክለው ማንን ነው? ቤተክርስቲያንን ነው። ለምን ገብተን የቤተክርስቲያን ትምህርት ቤት ገብተን ተምረን ስንወጣ ወንጌልን እስከ ዓለም ዳርቻ ሄዳችሁ አስተምሩ ኃላፊነት ተሰጥቶን የመጣ ነው። ስናስተምር ግን ቤተክርስቲያን ቀኖናዋን፣ ዶግማዋን፣ ትውፊቷን፣ ስርዓቷን የጠበቀ ቤተክርስቲያን እኮ ልዩ የሚያደርጋት ዶግማና ቀኖና ብቻ አይደለም እኮ ትውፊትን ትጠብቃለች። ትውፊት ምንድን ነው? አብርሃም ለይስሐቅ ያሳየውን እግዚአብሔርን በማምለክ በአምልኮት ሂደት ውስጥ አብርሃም ለይስሐቅ ያሳየውን፣ ይስሐቅ ለያዕቆብ ያሳየውን፣ ያዕቆብ ለልጆቹ ያሳየውን እየጠበቅን እንመጣለን። ኢትዮጵያ ሀገረ እግዚአብሔር የምትባለውም ለዚህ ነው። አንዳንዶች ክርስትና ከጀመረ 3000 ዓመት ነው። የሚገርማችሁ እዚህ ሀገር ላይ ኦርቶዶክስን እዚህ ሀገር ላይ ክርስቶስን በክርስትና የሚበልጠው ክርስቲያን አለ ብሎ አሁን አራቆ መናገሩ ነው። በሱ ቤት አንድ ፓስተር የተናገረው እንቶና ግን ለምንድን ነው ሀገር እግዚአብሔር የተባለችው ቢባል የ3000 ዘመን ምንለው በኦሪቱ የነበረውን ስርዓት ጠብቃ ከኦሪቱ በፊት የነበረውን ሕገ ልቦና የጠበቀች በትውፊት የመጣው አሁንም ወንጌልን የጠበቀች ቤተክርስቲያን ነች።
ሌላ አጀንዳ ስለሆነ
ነገም እስከ ዓለም ፍጻሜ ድረስ ቤተክርስቲያን ትጠበቃለች፣ ትነጠቃለችም በዚህ ምድር ላይ ይህ ዓለም ሲያልፍ። ስለዚህ ይህቺን ቤተክርስቲያን ወክያለሁ የሚል ሰው ነገር ግን አንደበቱ ሌላ፣ ይሄ የበግ ለምድ ለብሰው ከሚመጡባችሁ ተጠበቁ እንደሚለው የሚናገረው ሌላ የሚሆነው ሌላ ሆኖ ስናገኝ እንናገራለን ፊት ለፊት አውጥተን። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነኝ ብሎ አንገቱ ላይ ማተብ አስሮ ቋንቋው ግን ሌላ ከሆነ እንናገራለን። ስለዚህ ከዛ አንጻር አሁን ምንድነው የቱ ነው ያረጀው? የቅዱስ ያሬድ ዜማ ነው ዘመን ያስቆጠረው። በ505 ዓመተ ምህረት በአክሱም የተወለደው ቅዱስ ያሬድ ነጽሮተ ሰማይን ተመልክቶ ከመላእክት ዜማን የተቀበለ የሰማዩን ስርዓት ያየ በኋላም ዘመን የማይሽረውን ይህን የምንሰማውን ነፍስንም ስጋንም የሚያለመልመውን ዜማ የደረሰውን ቅዱስ ያሬድን ነው ያረጀ ያፈጀ። የትኛውን ያረጀ ያፈጀ? እንግዲህ እኛ ቤተክርስቲያን ውስጥ አስቀድሞ የሚዘመረው በመሰንቆ፣ በዋሽንት፣ በክራር፣ በከበሮ ነው። ሌላ በጸናጽል ነው። ሌላ ነገር የለም። ያረጀ ያፈጀ ጆሮ የሚወጋ ያለው የትኛው እንደሆነ አልገባኝም። የቅዱስ ያሬድን ነው። በቃ ሌላ እኮ የለም እኮ። ይሄኛው ዓለምን ይመስላል፣ ይሄ ቤተክርስቲያን አይመስልም። ቤተክርስቲያን የምትመስለው ማንን ነው? ቅዱስ ያሬድን ነው። ለምሳሌ ምሳሌ እናንሳ። አባ ጊዮርጊስ ዘጋስጫ ሰዓታቷን ደርሷል የእመቤታችንን። አባ ጽጌ ድንግል የእመቤታችንን ማህሌተ ጽጌዋን ደርሷል። ዜማ ከማተው ሰው ነው የሚሉት አባቶቻችን። ከቅዱስ ያሬድ፣ ቅዱስ ያሬድ ነው ዜማ ያስተማራቸው። ዜማው አባ ጊዮርጊስ ዘጋስጫ የደረሰው የቅዱስ የእመቤታችን ምስጋና፣ አባ ጽጌ ድንግል የደረሰው የእመቤታችን ምስጋና የዜማው መሰረት ማን ነው? ቅዱስ ያሬድ ነው። ቤተ ክርስቲያን ከቅዱስ ያሬድ ዜማ እንዲህ አትልም።
የቅዱስ ያሬድ ዜማ ሕይወትን የሚያለመልም ከመላእክት የተሰማ ነው እንጂ ያረጀ ያፈጀ አይደለም። እነዚህ ሰዎች ናቸው እንግዲህ ዛሬ ለግለሰብም ጠበቃ ሆነው ለተቋምም ጠበቃ ሆነው ያረጀ ያፈጀ ዜማ ለምዳችሁና ይዛችሁ ነው የሚሉ እነዚህ ናቸው።
አገልጋዮችንም ሌላ አይነት ስም እንዲሰጣቸው፣ አገልጋዮችንም በሌላ ነገር እንዲታዩ የሚያደርጉት እንደዚህ አይነት አገልጋዮችም አሉ። ይህንን ግልጽ ማውራት ስላለብን
አንደራደርባቸውም። በነገራችን ላይ ቅድም የተነሱ አገልጋዮች፣ አንጋፋ አገልጋዮቻችን
ምንም ለድርድር አናቀርባቸውም።
በነፍሳቸው ተወራርደው ገጠር ለገጠር ትራንስፖርት በሌለበት ሰዓት በፈረስ በበቅሎ ተጉዞ ያገለገሉ፣ ዛሬም ቅድስት ቤተክርስቲያን የሚወዱ፣ ስለ ቤተክርስቲያን ሲዘምሩ የሚያነቡ፣ በትክክልም ደግሞ የሚያስቀድሱ የሚቀድሱ ውዳሴ የሚያደርሱ አገልጋዮቻችን ናቸው። እዛ ቦታ ላይ ያየናቸው ሰው ስለሆኑ
ሁሉንም ብትል ዘማሪ ዲያቆን ቴዎድሮስ ዮሴፍንም እኔ በቀደመታ ዲላ ስኔ አይታልና እያመመው ነበር አይታል አይደል?
ሰው ስለሆኑ
በማግስቱ አገልግሎትን ሲያደርጉ የነበሩ ማለት ነው። እነ ምርትነሽ፣ እነ በሱ ፍቃድ፣ ሌሎችንም እዛ ላይ የታዩ ትላልቅ አገልጋዮች የምንላቸው እንዳለ አሁን ያልከውን ነው።
በአገልግሎት ዋጋ የከፈሉ ናቸው።
ምንም ጥያቄ
ስለዚህ እነሱን እኛ ሰዎች ስለሆኑ ወይም ደግሞ ደስ ብሏቸው ስቶ የነበረ አካል ተመለሰ ሲባል እንደ መላእክት ሊዘምሩ ደስ ብሏቸው ሄደው ሊሆን ይችላል። ያ ስህተት ነው ብለው መመለስ በኋላ ላይ ቅድም እንዳልነው ከነሱ ጋር አይደለም እያነጻጸርን ያለ ነው። እዛ ቤት ያለው ከጀርባ ያለው ቅድም እንዳልነው እነ ዘርፌ አለማምደውን አለማምደውን ዛሬ የት ነው ያሉት? ዛሬ እነ ሐና መርሃዊ የት ነው ያሉት? ዛሬ እነ ጽጌረዳ ጥላሁን የት ነው ያሉት? ዛሬ እነ በጋሻው የት ነው ያሉት? ዛሬ እነ እዝራ የት ነው ያሉት? ዛሬ እነ ሐዋዝ የት ነው ያሉት? የት ነው ያሉት? ምንም እኮ ጥያቄ የለውም እኮ። እንደዚህ ብለው ሲያለማምዱ የነበሩ እነ ሐና መርሃዊ እኮ ዛሬ እነ ትላንት ሲዘፍን የነበረው ዛሬ ፓስተር ነኝ የሚለው ማን ነው ዘፋኝ ጥበብ ወርቅዬ ቤት ነው ያለችው። የቤተ ክርስቲያን ልጅ አያሳዝንም? ይሄ ያሳዝናል እኮ ይሄ። ትላንትና በቤተ ክርስቲያን ዲያቆን ተብሎ የነበረው እዝራ እኮ ዛሬ ሱፍ ለብሶ እኮ ዛሬ ፕሮቴስታንት አዳራሽ ነው ያለው። በመጥፋቱ ደስ የሚለን ይመስላቸዋል? አይለንም እኮ። ግን ምን አለበት ብሎ አሁን እንደተናገረው ዘማሪ ነኝ እንደሚለው አካል እንዲህ ብለው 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 መጥተው ነው የሄዱት። ስለዚህ እኛ እንዲህ አይነት አገልጋይ ራሱን እንዲህ ከነቃ ይሄ ማንቂያ ነው፣ እንዲመለስ ነው። የት ነው ያለው ብሎ ራሱን እንዲያይ ነው። ራሱን ካየ ከጥፋት መንገዱ ይመለሳል እንጂ ግለሰቡ ማዕከል ያደረገ ምን በምን መልኩ እስቲ ግለሰቡ ማዕከል ያደረገ ነገር እናገራለን? ቤተክርስቲያን ማዕከል ያደረገ ነገር ነው። ስለዚህ ይሄ ሰው የተናገረው እንግዲህ የመሰለውን
ምናልባት ሌሎችም አሉ። ምናልባት ለሚዲያ እንኳን ቃላቶቹ የማይመጥኑ አንዳንድ ቪዲዮዎችም አሉ። ሌሎች አገልጋዮችም እንደዚህ አይነት አገልጋዮች የቸርነትንም አዎ፣ ምናልባት እስቲ ተከታትለን እንመለስና እሱንም አይተን ስንመለስ ደግሞ አባቶች ይህንን ጉዳይ ያው ምናልባት ዝም ብዙዎቻችሁ አባቶች ይህን ነገር መልስ መስጠት አለባቸው መልስ መስጠት አለባቸው የሚል ሀሳቦች የተነሱ ነውና አባቶችስ ምን አሉ፣ በአጠቃላይስ ከኛስ ምንድን ነው የሚጠብቀው፣ እንደ ቤተክርስቲያን ምን ማድረግ አለብን የሚለውን የመጨረሻ ሀሳብ አንስተን ውይይታችንን እንቋጫለን ማለት ነው።
ምናልባት የቸርነትንም ብናየው
እስቲ የቸርነትን ተከታትለን እንመለስ።
ተሐድሶ ፕሮቴስታንት እንኳን ሲጠይቁን እንኳን ከመልስ ይልቅ ዱላ ነው የሚቀድመን። የዱላ ዘመን የለም። በወንጌል ተማሩ፣ ወንጌል ወቁ፣ ቤተክርስቲያኗን ወቋት፣ ተረዷት። በስሜት አይደለም እንዴ አባቶችን መሳደብ አገልጋዮች። እስቲ ማንን ነው የምትከሱት? አሁን ዘማሪውን ብቻ ሰባኪውን ብቻ? ደግሞ በተከታታይ ማወጣላችሁ ነገር ሁሉም አገልጋይ ሄዷል። ሁሉም አገልጋይ ሄዷል። ሁሉም ሰባኪ ሄዷል። ሁሉም ዘማሪ ሄዷል። ለምን ሄደ የሚለውን ግን ባጭሩ ሲኖዶሱ ስለተቀበላቸው፣ ሲኖዶሱ እልል ብሎ ስለተቀበላቸው። ከሲኖዶስ በላይ ነኝ የምትይ አንቺ ማነሽ? ከሲኖዶስ በላይ ነኝ የምትይ አንቺ ማነሽ? ከሲኖዶስ በላይ የምትሆን ማነህ አንተ? ይሄ ነው የመዝሙር መሳሪያ ያላችሁት ወጥቷል። ድሮ የሚጠቀሙበትን አሁን የለቀቁት እየሰማችሁ ነው። ድሮ ይጠቀሙ። አሁን ግን እኛ ሄደን የዘመርነው ሁሉም ዘማሪ ሄዶ የዘመረው በክራር፣ በዋሽንት፣ በመሰንቆ፣ በከበሮ። ማህበረ ቅዱሳንም ሲሄድ በዋሽንት፣ በከበሮ፣ በመሰንቆ በቃ። ቅድም እንደተባለው አሁን ማስተካከል ካለበት ፍኖተ ጽድቅ የሚባለው ማህበር እውነቱን ማስተካከል አለበት። ሚኪ የዚህ ላይ አንድ ነገር የምናገረው በጣም የሚገርም ነገር የሆነ ሚንሿሾ ነገር ሁሉ ነበረ። እዛ እኛ ስንሄድ የመጀመሪያ ቀን ሊጠቀሙበት የነበረ የሆነ ስሙን ራሱ አላውቀውም እሱ ነበር። እሱን አስወጥተናል ከዛው ከማህበራቸው ማለት ነው። ሌላ አንድ የሆነ ደግሞ ሌላ መሳሪያ ነበር እንደዚህ በእጅ ልክ ኮሽኮሽ የሚደረግ ማለት ልክ እንደ ምንድን ነው የሚባል መሳሪያው I don't know ስሙን አላውቀውም። ሁለት መሳሪያዎች አስወጥተን እንደዚህ አይነት አገልግሎትማ ካለ ገና አልተለወጣችሁም ብለን ያው አለ አይደለ ቀስ በቀስ ነው እኮ የሚለወጡ እነዚህ ሰዎች። ግን ስንነግራቸው በዛ በመዝሙር ክፍሉ እንዳለ አውጥተው ነው እንትን ያሉት። የመጀመሪያም ጊዜ ሄደን እኛ አልዘመርንም። ቦታውን ሄደን ጎበኘን፣ አየን። የስራ ቦታ የጸሎት ቦታውን አየን፣ ስቱዲያቸውን ምናምን የጎበኘን ከአባቶች ጋር። በሁለተኛው ስንሄድ ግን ያን አስተካክለው ክራር ዋሽንት መሰንቆ አድርገዋል። የማይዋሸው bass ክራር አለ፣ ክራር electrical ክራር አለ። ያው አንተ ክራር ስለምትመጣ ታውቀዋለህ። እሱ አለ፣ እሱ አለ። ከዛ በተረፈ ድምፅ ላይ የሚጨመር አለ የተባለው modern አድርገውታል። ማለት ምንድነው? ድምፁን የአውደ ምሕረት ብቻ ሳይሆን ልክ ስቱዲዮ እንዳለ ተደርጎ ስቱዲዮ ገብቶ ማለት ይቀረጽና ስቱዲዮ ገብቶ እንደገና ይሰራል። ስቱዲዮ እንደ ስቱዲዮ መዝሙሩ ማለት ነው። ስለዚህ ልክ አሁን ቤተክርስቲያን መድረክ ላይ እንደምንዘምረው ሳይሆን የስቱዲዮ እንደገባና ተደርጎ አውደ ምሕረት ላይ ይወጣል። በዛ ላይ እንግዲህ የሚጨመር የክራር ነገር ሊኖር ይችላል። ያን እርግጠኛ አይደለሁም። ያ ሊሆን ይችላል። ያም ደግሞ ቀስ እያለ እየተስተካከለ እነዚህን ሰዎች ከአዳራሽ እንደተባለው ወደ ቤተክርስቲያን የምናመጣበትን መንገድ መፍጠር ያስፈልጋል። ብዙ ስራ፣ ብዙ ትግል፣ ብዙ ነገር ያስፈልጋል። ግን በመግፋት ወደ 1000 ምናምን የሚጠጋ ምዕመን ገፍተህ አባረህ ሰድበህ ሳይሆን ቀስ ብለህ የመጡበት መንገድ ጥሩ ነው። አሁን አንድ እርምጃ መጥተዋል። ሁለተኛ ደግሞ ማስጠጋት ያስፈልጋል። አገልጋዩ ደግሞ ካበረታቸው ቤተክርስቲያን ከተቀበለቻቸው በደንብ more እንዲመጡ ማድረግ ይቻላል ነው።
ግባ ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። ክቡር ስምህ ፍጹም ቆመን በንጹህ ደም ተፈወስን በቅዱስ ቃል ምላሽ ባይኖርም ከምስጋና ከቶ አንቦዝንም። የሰማይ የምድርም ጌታ በዝቶልናል እጅግ ስጦታ በጎነት ቸርነት ረድቶናል ክቡር ስምህ። ቀና በኢትዮጵያ አይቶሻል አምላክሽ የማይነጥፍ ውሃ ይቀዳል ካለትሽ ሰማይሽ ያዘንባል የሕይወት እንጀራ ንጉሥ መጥቷልና ታላቁ ሙሽራ።
እንግዲህ የቸርነትም ሀሳብ አይተናል። የቸርነት እንግዲህ ቅድም እንዳልከው በድሮ ጊዜ በጣም እንግዲህ ለነፍሳቸው ተራርዶ አገልግሎት ከሰጡ ዘማሪያን ውስጥ ቀደምት ዘማሪያን ውስጥ አንዱ ነው። ከነ ታዲዮስ ጋር፣ ከነ ቴዲ ጋር፣ ከነ ቀሲስ እንግዳወርቅ ጋር፣ ከነ ሉሌ ጋር እጅግ ብዙ ቦታ ሄዶ ያገለገሉ ዘማሪያን መካከል አንዱ ነው። እንግዲህ እኔ personally የሰጠውን ሀሳብ እንደ ቤተክርስቲያን ልጅነት አልወደድኩትም። እውነት ለመናገር ስህተትን በስህተት አትሸፍንም። በግድ ደግሞ የተደረገው ነገር ትክክል ነው ብለክም ማሳመን የለብህም። ለምን ስህተት ተፈጥሯል። ስህተት ተፈጥሯል፣ የምናየው ነገር ነው። እንግዲህ ምናልባት በቀደም ብለናል፣ እኛ ያላየነው ያልተረዳንበት angle ካለ መጥቶ ያስረዱን። ትክክል ነው በቃ ተቀበሉ አይነት ሀሳብ አይሆንም። እንደዚህ አይነት ሀሳቦች ማለት ነው።
ራስን መከላከል ጦር ሜዳ ነው። ቤተክርስቲያን ላይ ራስን መከላከል የለም።
ትክክል።
የቤተክርስቲያን ስርዓት ሲናድ እዛ ውስጥ ስለነበርኩና ራሴን ነፃ ለማውጣት ልክ ነው ተቀበሉ። እንዴ እንዴት ነው ልክ ነው ተቀበሉ? አይፈቅድ ህሊናችን እኮ አይፈቅድም።
ትክክል።
እንኳን አይደለም እኮ ከቤተክርስቲያን ስርዓት ፍጹም ይወጣ አይደለም። ዜማን እኮ በቀለሙ በትክክሉ በምልክቱ ሳያዜሙ እኮ ሲቀር እኮ ሊቃውንቱ ይጣመማሉ። ለምን? ስርዓት አለ፣ የስርዓት ቤት ነች። ስለዚህ ከስርዓት የወጣ ነገር እንድንቀበል አያስገድዱም። በዚህ ጉዳይ ላይ ዝም እንድንልም አይጠብቁም፣ መጠበቅም የለባቸውም ዝም እንድንል። ማንንም እኛ ትችት አይደለም እያቀረብን ያለ ነው፣ ሙግት ነው ከቤተክርስቲያን አንጻር። ስለዚህ ያየነው መልእክት ሙሉ ለሙሉ ቤተክርስቲያን የሚወክል አይደለም።
አይደለም። እንደ ቤተክርስቲያን ልጅነትም በዚህ አይነት መንገድም መመለስም የለብንም።
የለም።
እንደው በአጠቃላይ ሀሳቦች አንስተናል። ቅድም ብያለሁ፣ ሀሳቦች በዚህ የሚቋጩ አይደሉም። አንዳንድ አገልጋዮችን ማናግረን ፈቃደኛ ሆነዋል እዚህ መጥተው ያለውን ነገር ለመግለጽ። ብንችልም ምናልባት በዚህ 2 ቀን ውስጥ ካለ የምናሳውቃችሁ ይሆናል በ community ም or ፌስቡክ ላይ። አቶ ጸጋይንም እዚህ ስቱዲዮ ድረስ ጠርተን እውነት የተባለው ነገር ያኔ ለቤተክርስቲያን ሰጥቻለሁ ካለ በኋላ ለምንድን ነው ያልተስተካከሉ ነገሮችን የሚባለው ነገሮችን አናግረን እናናግራለን።
ፈቃደኛ
ከሆኑ እናናግራለን። ለምን አገልጋዩም በዚህ መሃል መጠቆርም ወር ደግሞ አገልጋዩም ተጠያቂ መሆን የለበትም። ለአገልጋዮች አስረክቤያለሁ ተብሎ አገልጋዮች እዛ ቦታ ላይ ሄዶ ያንን ነገር ካልተረከቡ፣ ቤተክርስቲያን ካልተረከበች ባለፈው ብለናል፣ አዎ፣ ለሚዲያ ፍጆታ ብቻ የሚሆኑ ከሆነ ይሄ ጥያቄ የሚያስነሳ ነገር ነው።
ሰነድ ያስፈልጋል።
በባለፈውም ብለናል፣ ደውለን ነበር። እሺ ካሉም በኋላ ፈቃደኛ ሊሆኑ አልቻሉም። እዛ ውስጥ የነበሩ እንግዲህ ኤልያስ I think መምህር ኤልያስ መሰለኝ፣ ያው ግልጹ መነጋገር ስላለብን ማለት ነው ደውለናል፣ ያለውን ነገር ማወቅ ስላለብን ብለን ስንጠይቅ ማለት ነው። በአጠቃላይ ቤተክርስቲያን አባቶች እንግዲህ ይሄንን ሀሳብ እየተናገሩበት ነው። ሰሞኑን ደግሞ ጥቅምት ላይ እንግዲህ
አሁን አይጠበቅም። አሁን የማይጠበቀው አንደኛ አሁን ሰበካ መንፈሳዊ ጉባኤው ተጀምሯል፣ ቀጥሎ ደግሞ ግንቦት ጥቅምት 12 ደግሞ ዋናው የቅዱስ ሲኖዶስ ምልዓተ ጉባኤ ይከናወናል።
እየተካሄደ ነው። ቀጣይ ደግሞ የቅዱስ ሲኖዶስ
አጀንዳዎች ሊበዙባቸው ይችላሉ።
ግን እንደ ሀሳብ ተይዟል።
ግን እንደ ሀሳብ
ከዛ በኋላም ምናልባት በመግለጫዎች ሊወጡ ይችላሉ። የተደረሱበት ነገሮች ሊገለጽ ይችላል። ምናልባት የአባቶችን ውሳኔም ወሬ አባቶችንም የሚያስተላልፉትን ነገር በትዕግስት እንጠብቅ። እስከዛ ግን ያሉትን መረጃዎች፣ ማስረጃዎች ወሬ ወሬውን ብቻ ሳይሆን መረጃ ማስረጃ ላይ የተደገፉ ነገሮችን ወደ እናንተ ማቅረባችንን እንቀጥላለን። አሁንም እዛ ቦታ ላይ ሄዶ ህዝቡ ምናልባት ለምን የሚል ጥያቄ ያነሳባቸው አገልጋዮች በምትችሉት መንገድ የግድ ኢቲአርት ብቻ አይደለም፣ በምትችሉት መንገድ ልክ እንደነ ብርሃኑ አድማስም እነ ቀሲስ ብሩክ አሳምረም እነሱ እንደገለጹትም መግለጽ ትችላላችሁ ማለት ነው። አባቶች ከጥቅምቱ ከሲኖዶስ ጉባኤ በኋላ እንግዲህ እንጠብቃለን እዛ ጋር የሚነገረውን ነገር። ግን ሌላው ነገር ደግሞ መምህር ቅድም አንተም ብለዋል፣ እኛ ጋም እኔ ጋም በተደጋጋሚ ብዙ ስልኮች ናቸው። ጥሩ ነው በርቱ ምናምን፣ ይሄ በርቱ አትበርቱ እንድትሉን አይደለም። ይሄ ጉዳይ በቃ መታወቅ ያለበት ነገር መታወቅ ስላለበት ነው ይሄንን ፕሮግራም የምንሰራው፣ ስለ ቤተክርስቲያን እንናገራለን ስለምንል ማለት ነው። በተቃራኒው ደግሞ እየደወላችሁ እናንተ ማን ሆናችሁ ነው ቆይ እንዲህ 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 እናደርጋለን ምናምን የምትሉ እንትኖ ሰዎች እንግዲህ እናንተ እንደዛ ስላላችሁ እኛ ከመስራታችን አንቆጠብም። እንግዲህ ይሄ ሚዲያ እስካለ ድረስ ያሉ ማስረጃዎችን እንናገራለን፣ ያሉ ማስረጃዎችን እናወራለን። ደስ የሚለው እንግዲህ ትላልቅ በጣም በትልቅ ቦታ የምንጠብቃቸው አገልጋዮችም ለመነጋገርና ያለውን ነገር ቀስ ብለን እናስኬደው፣ ያለውን ነገር ተናግረን እናስኬደው የሚሉ መምህራን መጥተዋል። ጥሩ ነው።
ልክ አለመሆኑን አምነዋል።
አዎ፣ ልክ አለመሆኑን ታምኗል ሁሉም ማለት ነው። አሁን በፊት የነበረው ነገር በእርግጠኝነት ጠፍቷል። አሁን ምንድነው ቅድስት ቤተክርስቲያን አንድና አንድ መከበር አለባት። ግን እንዴት ነው መሆን ያለበት? በቅርበትም ይሄ ቅድም ያነሳነው ነገር እኛ አገልጋዮችን እንዳነሳን አይነት ነገር ተደርጎ የተወሩ ነገሮች ነበሩ። አገልጋዮችም እግዚአብሔር ይስጣቸው በደንብ ስለሚያውቁ ይሄንን ነገር ተረድተውታል። ሌላው ግን ምናልባት ይሄንን ሀሳብ በትልቁ ያነሳ ነው በዩቲዩብ ደረጃና በፌስቡክ ወር በይነ መረቡ እኛ ነን። አንዳንድ አገልጋዮች እዚህ ጋር በጣም ማስመር ፈልጋለሁ። መምህር ግሩም የበሻሌ ቅዱስ ሚካኤል ንቡ ሚካኤል ስብከተ ወንጌል እንግዲህ ኃላፊ ስብከተ ወንጌል መምህር ናቸው። እዚህ ቤት ውስጥ ያሉ እንግዲህ ከ12 በላይ ባለሙያዎች አሉ፣ መምህራን አሉ፣ ዲያቆናት አሉ፣ እንደገና ደግሞ የኪነ ጥበብ ባለሙያዎች አሉ። እኔም እግዚአብሔር ይመስገን የተከበረ ስራ አለኝ። አዲስ አበባ ዩኒቨርሲቲ ያገለግላለሁ። ከዛ ባለፈ ደግሞ ኢቲአርት ፊልም ፕሮዳክሽን ራሱን የቻለ በጣም ትልቅ ተቋም ነው። ከዲኤስቲቪ ጋር ከሌሎች ሚዲያዎች ጋር አብሮ የሚሰራ ተቋም ነው። ምናልባት አብሮን ያሉት ስለ ሸዋል አዲስ አበባ ዩኒቨርሲቲ እንደዚሁ አብረን የምንሰራ ኤልያስ ከድር፣ አቤል ኃይሉ፣ አጠቃላይ እዚህ ውስጥ የምንሰራ እነ ኢየሩሳሌም፣ እነ ሳራ፣ አቤኔዘር፣ ሌሎች ምናልባት ስማቸውን ያልጠሯቸው እዚህ ውስጥ በሚያገለግሉ ባለሙያዎች በሙሉ የምንኖረው በነገራችን ላይ ይቅርታ አድርጉልኝና በዚህ በዩቲዩብ በምንሰራው ነገር አይደለም። በደንብ ሊሰመር ይገባበታል። ለዩቲዩብ ሳንቲም ልቅምቃሚ ብላችሁ የማይሆን ነገር እንደዚህ አታርጉ ምናምን የምትሉ እኛ ቅድስት ቤተክርስቲያንን ከማገልገል ብቻ ነው። በምንሰራው production እና በምንሰራው ስራ የምናገኘው ነገር ራሱ የሚመጣጠን አይደለም።
ማዕዶት ለኢትዮጵያ ማስረጃችን ነው።
ማዕዶት ለኢትዮጵያ ማስረጃችን ነው። እያደረግን ያለነው ነገር አንድና አንድ ቅድስት ቤተክርስቲያንን እንደው በሚዲያው እናገልግል፣ ቅድስት ቤተክርስቲያንን በሚዲያው የምንችለውን እናድርግ ብለን ወደ ሳተላይት እየሄድን ነው። ምናልባት አንዳንድ ጊዜ ከዚህ ከዩቲዩብ የሚገኘው ሌላ ሌላ ነገር ይቅርና የቤት ኪራይ የማይሸፍንበት ጊዜ አለ። ይህንን ለማለት የምፈልገው ሌላ ነገር ለማንሳት ሳይሆን personally ከአንዳንድ አገልጋዮችን በጣም ትላልቅ ከሚባሉ አገልጋዮች እዚህ ቦታ ላይ መጥተው የነሱ መዝሙር ሲመረቅ፣ የነሱ መጽሐፍ ሲመረቅ፣ ሌሎች ነገሮችን አገልግሎት ሲያደርጉ እጅግ በምንችለው መንገድ ሁላ የምንደግፋቸው አገልጋዮች ያለንን ነገር የምንሰራውን ስራ አገልግሎታችንን በደንብ ያውቃሉና በተቃራኒው የሚሰጡትን ነገሮች በጣም ስላሳዘነኝ ነው መምህር።
እነሱም ከፍለውን አይደለም live ስናስተላልፍ የነበረው።
እንዴት እንደምንሰራ ያውቁታል። ምናልባት ዲላ ሰሞኑን ሄደን የሰራነውን production አይታችሁታል። በዩቲዩብ ደረጃ ማንም በዚህ ደረጃ የሚሰራ ሚዲያ የለም።
እኛ ግን እዛ ድረስ ስንሄድ ቅድስት ቤተክርስቲያን ሁልጊዜ በብዥ ያለ ነገር አይመጥናትም። የተሻለ quality፣ የተሻለ production ያስፈልጋታል ብለን ነው የካሴት ምርቃት ሲመረቅ የዘማሪያን ሄደን የምንሰራው። እያስከፈለን አይደለም ሄደን የምንሰራው፣ ራሳችን ወጪ አውጥተን ራሳችን ጉልበት አውጥተን ነው የምንሰራውና ስራችንን ትተን በጣም መሰመር ያለበት በዛ ጎን የምንሰራቸውን ነገሮች ትተን ምናልባት እየመጡልን ያሉ offer ኦች ነበሩ። ቅድስት ቤተክርስቲያንን ግን በማስቀደም ዋጋ እየከፈልንበት ያለውን ነገር አለና ይህንን ፕሮግራም የምንሰራው ሽራፊ ሳንቲም ለመለቃቀምና ወይ ደግሞ ሌላ ነገር አስበን አይደለም። አንድና አንድ ከቅድስት ቤተክርስቲያን ጎንና ጎን በመቆም ብቻ ነው። አጠቃላይ ኢቲአርት ሚዲያ ውስጥ የሚሰሩ ስራዎች በየቀኑ ዜና የሚያቀርብ የቤተክርስቲያን ሚዲያ የለም። በየሳምንቱ የ3 ሰዓት ፕሮግራም ሰርቶ እሁድን ከኛ ጋር የሚሰራ የቤተክርስቲያን ሚዲያ የለም። እናውቃለን። ቀጥታ ስርጭትን በዚህ ደረጃ ሄዶ የሚያስተላልፍ የቤተክርስቲያን ሚዲያዎች የሉም። እንኳን እኛ አይደለም በሳተላይት ያሉት EOTC እና ማህበረ ቅዱሳን ራሱ በእኛ ደረጃ አይሰሩም። ይህንን ነገር ግን የምናደርገው ከሌላው ጋር ለመፎካከር ሳይሆን ያለንን አቅም፣ ያለንን ጉልበት፣ ያለንን ስራ እንደው ለቅድስት ቤተክርስቲያን እናውል የሚል ነገር ነው። እሱ እንዲሰመር እንፈልጋለን። መምህር በጣም ከአንዳንድ አገልጋዮች በተለይ እኛ ካገለገልናቸው አገልጋዮች እንደዚህ አይነት ሀሳቦችን ስላየው ነው።
አዎ፣ ያው የሚጠበቅ ነው እንግዲህ፣ ምንም መልስኛ ለመመለስ አይደለም፣ ያለው ነገር ይታወቃል። ዞሮ ዞሮ አገልግሎቱ ማለትም የሚዲያው አገልግሎት ቤተክርስቲያን ወገን ያደረገ እንደሆነ ለማወቅ ካስፈለገ ወደኋላ ገባ ብሎ ማየት ነው የመጣንባቸው መንገዶች። ከዛ ባሻገር ግን በምን ላይ ተገኝተናል፣ እኛ ምን ምን ላይ ነበርን፣ ምን ምን ስንሰራ ነበር የሚለውም ማስረጃችን ነው ቤተክርስቲያን ወገን እንደምናደርግ። ከዛ ባሻገር ብዙ እሳት ላይ የተጣድንባቸው ያለፉ ነገሮች ትውስታችን ናቸው። እኛ በረከቱን እግዚአብሔር ይስጠን እንጂ ሰው ዋጋ እንዲከፍለንም አንፈልግም። ስለዚህ ይሄንን በዚህ መልኩ ያስቡት።
እኛ እንደ ሌሎች ሚዲያዎችም እንደዚህ ሆንን እንደዚህ ተደረገን ብለን አንድም ቀን ፖስተንም አናቅም አድርገንም አናቅም። ለምን እንደዚያ ነገሮችን ስንሰራ እነዚህ ነገሮች ሊመጡ እንደሚችሉ በደንብ እናውቃለን እና ምን አይነት ዋጋ እየከፈልን እንደምንሰራ እኛ ነን የምናውቀውና ይሄን ለሚዲያ ፍጆታ ሳይሆን ያሉ በተለይ እኛ ያገለገልናቸው አገልጋዮች ጋር እንደዚህ አይነት ነገር ስላየን ነው። Anyways የምንሰራው ስራ ቅድስት ቤተክርስቲያንን አስቀድመን እንደው ያለንን አቅም ያለንን ጉልበት ለቅድስት ቤተክርስቲያን እንስራ ብለን ነው።
ይሄን ደግሞ አባቶቻችን ሊቃነ ጳጳሳት መጥተውም ሄደንም መስክረዋል። ስለዚህ
ምንም እንትን የለውም
ያገኘነው ነው።
አዎ እንግዲህ ውድ ተመልካቾቻችን በቀጣይ ተጨማሪ ማስረጃዎችን ተጨማሪ መረጃዎችን አሰባስበን እንግዲህ መምህራንንም እዛ ቦታ ሄደው ያገለገሉ ያለው እውነታ እንዲገልጹልን የጠየቅናቸው መምህራን ፈቃደኛ ይሆናሉ። የእነሱንም ሀሳብ ጨምረን ተጨማሪ ደግሞ አሁንም የምናወጣቸው የምንፈለፍላቸው ቪዲዮዎች አሉ፣ በጣም ከቤተክርስቲያን ስርዓት ያፈነገጡ፣ እነሱንም ከአሁኑ መታረም አላቸው። ትልቁ ነገር ግን እኔ በጣም እያዘንኩ ያለው ስህተት መሆኑ እየታወቀ ለምን ቪዲዮ ይለቀቃል።
ተደጋግሞ ይለቀቃል? ለዛውም በቀን ተደጋጋሚ 3 2 ቪዲዮ ነው የሚለቀቀው።
እና እሱን ታሳቢ እንድታደርጉልን ነው። እኔ ምን ያህል በንቲ መምህር ግሩም ከበደ እንግዲህ ከእናንተ ጋር ቆይታ አድርገናል። ስለሸዋለ፣ አቤል ኃይሉ፣ ኤልያስ ከድር፣ ኢየሩሳሌም፣ አብኔዘር፣ ሳራ እንዲሁም ፕሮግራሙ ወደ እናንተ እንዲቀርብ በጣም ተጨንቀው ከኋላ ሆኖ እያገዙን ነበር። እናመሰግናለን። በቀጣይ ቪዲዮዎች እስከምንገናኝ ድረስ ሰላም።
ሰላም።